ለሰራነው ኃጢአት ክርስቶስ ዋጋ ከከፈለ፣ በቀራንዮ መስቀል ላይ ደሙን ካፈሰሰ፣ ስለዚህ ዛሬ ነፃ ነን ወይስ አይደለንም? በግልጽ ይመልሱ። ኢየሱስ ሞቶልሃል፣ ለአንተ ኃጢአት ዋጋ ከፍሏል፣ ተሰቅሏል። ስለዚህ እመን ትድናለህ አሉ። ለየትኛው ኃጢአቴ ብዬ ስጠይቃቸው ከአዳም ለወረስከው ይላል። እኔ አደም አትብላ የተባለውን የዛፍ ፍሬ ወስዶ ሲበላ አልነበርኩ፣ አላየው፣ አልተባበርኩ፣ አልሰማው፣ አላገዝኳቸው፣ አብሬም አልበላው። ምንም በማላቀው ነገር ከስንትና ስንት ሺህ ዓመታት በፊት ወይ ሳይንስ እንደሚለው ከሚሊዮን ዓመታት በፊት የነበሩ ሰዎች ባጠፉት ጥፋት ከስንትና ስንት ሺህ ወይ ሚሊዮን ዓመት በኋላ የመጣሁት እኔ የልጅ ልጃቸው ጥንት ጥንት በተሰራው ኃጢአት አንተም ኃጢአት አለብህ፣ ለዘላለም ሞት ተፈርዶብሃል አባትህ በሰራው ጥፋት ምንም ባልተሳተፍክበት። ይሄ ነው ጌታ እንድታመልከው ልብህ የሚወደው። በየመንገዱም ኢየሱስ ያድናል ይላሉ። እንዴት ነው የሚያድነው? አሽሃዱ
አሽሃዱ
አነ ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ።
አነ ላ ኢላሃ ኢለላህ ወአሽሃዱ አነ መሐመደን አብዱሁ ወረሱሉሁ።
አክበር፣ አላሁ አክበር። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ኢንሻአላህ ያው ዛሬም የአምላካችን የአላህ ፍቃዱ ሆኖ እንደ ትላንቱ ተገናኝተናል። ላገናኘን ጌታ ክብርና ምስጋና የተገባው ይሁን። ወሊላሂ አልሐምዱ ወልሚና። ኢንሻአላህ አሁንም ያው ጌታችን አምላካችን አላህ ፍቃዱ ከሆነ ባለን አጭር ሰዓት ውስጥ በአንድ ርዕሰ ጉዳይ መልእክት ላስተላልፍ ፈልጋለሁ። ያም ርዕሱ ምንድነው? የመዳን ጉዳይ ነው። እንዴት ነው የምንድነው ነው። መዳን የምንፈልግ ከሆነ ለመዳን ልናሟላው የሚገባ መስፈርት ምንድን ነው? ሰው እንዴት ሊድን ይችላል የሚል ርዕስ ነው። ይሄንን ርዕስ እንደ ርዕስ መያዝ የፈለኩበት ምክንያት ምንድን ነው? ሙስሊም ካልሆኑ ሰዎች በተለይም ከፕሮቴስታንት ወገኖቻችን የምንሰማው ተደጋጋሚ ስብከት አለ። በኢየሱስ እመኑ ትድናላችሁ ይሉናል። በየመንገዱም ኢየሱስ ያድናል ይላሉ። እንዴት ነው የሚያድነው? ወይም በሱ ማመን እንዴት ነው እኛን ለመዳን የሚዳርገን ስንላቸው ሁላችንም ኃጢአተኞች ነን። ከአዳም ኃጢአትን ወርሰን ተወልደናል። ሰው ከነ ኃጢአቱ መንግስተ ሰማያት መግባት አይችልም። ለዛ ኃጢአታችን የግድ ዋጋ መክፈል ያስፈልገናል። ያንን ዋጋ ደግሞ እኛ መክፈል ስለማንችል ኢየሱስ ክርስቶስ ወደዚህ ምድር በመምጣት ከሰው ሰው ሆኖ በመወለድ እኛኑ መስሎ ከኖረ በኋላ መጨረሻ በቀራንዮው መስቀል ከ2000 ዓመት በፊት ለኃጢአታችን የደም ዋጋ ከፍሏል። በመስቀል ላይ ኃጢአቱን ደሙን አፍስሷል። በዛ ምክንያትም የኛ ኃጢአት ተሰርዟል። እኛም ካመንን ዋጋ እንደተከፈለልን ከልባችን ከተቀበልን እንድናለን ነው። ይሄንን ያላመነ ሰው ግን ይፈረድበታል ይላሉ። ተግባባን? ይሄ መነሻው ነው። በእርግጥ ሁላችንም የመዳን ጉዳይ ሊያስጨንቀን ይገባል። ከዛ የበለጠ ምንም ነገር የለም። አላህ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 185 ላይ ጌታችን አላህ ሲናገር አዑዙ ቢላሂ ሚነሽ ሸይጣን ረጂም ኩሉ ነፍሲን ዛኢቀቱል መውት ይላል ጌታችን አላህ። ነፍስ ሁሉ ሞትን ቀማሽ ናት ይላል። ከሞት የሚያመልጥ ከሞት የሚተርፍ አንድም ፍጥረት የለም። ሞት የማይዘው የሞት ፈጣሪ የሆነው ጌታ አላህ ብቻ ነው። ከሱ ውጭ ያለው ፍጥረት በጠቅላላ ከመላእክትም ከሰዎችም ከአጋንንትም ወገን ያለው ሁሉ ሟች ነው። ከሞት የሚተርፍ የለም። ነፍስ በጠቅላላ ሞትን ቀማሽ ነች። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ እያንዳንዳችሁ የሥራችሁ ዋጋ ተሞልቶ የሚሰጣችሁ በየውሙል ቂያማ በዕለተ ትንሣኤ ነው ይላል አላህ። ዛሬ የሥራ ቀን ነው። ነገ የውሙል ቂያማ ዕለተ ትንሣኤ ሙታን ሁሉ ከመቃብር ዓለም በሚቀሰቀሱበት ቀን እያንዳንዳችሁ በምድር ዓለም የሰራችሁትን ስራ ዋጋውን ተሞልቶ ይሰጣችኋል። ደሞዝ የምትረከቡበት ቀን ነው። ታዲያ በዚያን ቀን ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀና፣ ከጀሃነም እሳት እንዲርቅ የተደረገ ሰውና በአላህ ቸርነት በሱ እዝነት ጀነት እንዲገባ የተደረገ ሰው ፈቀድ ፋዝ፣ በእርግጥም እድለኛ ሆነ ይላል። የስኬትን ጫፍ ረገጠ። ከአላህ ቁጣና ቅጣት ከጀሃነም እሳት ተርፎ የአላህ ቸርነት መገለጫ የሆነውን ጀነት ማግኘት ከስኬት ሁሉ የመጨረሻው ስኬት ዘላለማዊ ደስታ ነው። ወመል ሐያቱ ዱንያ ኢላ መታዑል ጉሩር። እቺ የቅርቢቷ ህይወት የዱንያ ዓለም ግን ጊዜያዊ መጠቃቀሚያና መሸነጋገያ እንጂ ሌላ አይደለችም ነው የሚለው ጌታ አላህ። ዛሬ እየኖርንባት ያለው የምድር ዓለምን ህይወት አላህ ምን ብሎ ነው የገለጻት? ኢላ መታዕ፣ ጊዜያዊ መጠቃቀሚያ፣ ዘለቄታ የሌለው ነገ የሚወገድ የሆነ ምንም ዋስትና የሌለው ህይወት መሆኑን ነው የሚነግረን። አልጉሩር መሸነጋገያም ነው ይላል። ማታለያ ማለት ነው። መጣች ተያዘች ስትባል የምትሰወር፣ ሄዳለች ጠፋች ስትባል ተመልሳ የምትመጣ፣ እውነታነት የሌላት በማስመሰያ የታጀበች ብልጭልጭ የመሸነጋገያ ዓለም ነች ነው የሚለው አላህ። የዱንያን ህይወት የምድር ዓለማችንን ኑሮ እያንዳንዱን ጎኑን ካስተዋልነው በሁለት ተቃራኒ ነገሮች ነው የከበበው። አንድ ጎን ብቻ ኖሮት ዘላቂ የሆነ ነገር የለም። ዛሬ በምድር ዓለም ህይወታችን ስንኖር ደስታ ካለ ነገ ሐዘን ቤታችን ይገባል። ሁሌም ዘላቂ ደስታ የለም። ዛሬ የሰላም አየር የምንተነፍስ በሰላም የምንኖር ከሆነ ነገ ረብሻ፣ ጦርነት መምጣቱ አይቀርም። የሰሜኑ የሀገራችን ክፍል ለዚህ ትልቅ ምሳሌ ነው። ዛሬ በጦርነት እየታመሰ ነው። አላህ ሰላሙን ያምጣልን። ዛሬ ማግኘት መክበር ካለ ነገ ማጣት መደህየት ይመጣል። ሁልጊዜ ሀብት የለም፣ ሁልጊዜ ድህነት የለምና ማለት ነው። ይቀያየራል። ዛሬ ጤነኛ የነበረው ሰው ነገ በሽተኛ ሆኖ ፍራሽ ላይ ይወድቃል። መታመም አለ። ዛሬ ህይወት ካለ ነገ ሞት አለ። ከመቃብር በታች እንገባለን። የዱንያ ህይወት በሁለት ተቃራኒ ነገር ነው የተከበበው ማለት ነው። አላህ ይህንን እንዲሆን የፈቀደው ለምንድን ነው? ዓላማና ግባችን አኼራ እንዲሆን ነው። በዱንያ ፍቅር ሰምጠን እንዳንቀር ነው። የዱንያ ህይወታችን ሁልጊዜ ሰላም እንጂ ረብሻ ባይኖረው፣ ሁልጊዜ ጤና እንጂ ህመምና በሽታ ባይመጣ፣ ሁልጊዜ ማግኘት እንጂ ማጣት የሚባል ነገር ባይኖር፣ ማን ነው ከሞት በኋላ ያለውን የአኼራ ህይወቱን እንኳ ለአፍታ ያክል ዞር ብሎ የሚያስበው? በዱንያ ፍቅር ሰምጠን ሰላሟን፣ ጸጋዎቿን፣ አረንጓዴ ብልጭልጭ ነገሮቹን ስናጣጥም አኼራን የምናስብበት ጊዜ የማይኖረንም ከሞት በኋላ ላለው ህይወታችን። ስለዚህ አላህ ዛሬ ያስደሰተን ነገር ሁሌ ዘለቄታ እንደሌለው ነገ በተቃራኒው የሚያስከፋን ነገር ሊከሰት እንደሚችል በመግለጽ ዋና ትኩረታችን አኼራ ላይ ነው ያደረገው። አላህ እንዳለው ወብተጊ ፊማ አታከ አላሁ الدار الآخرة ወላ ተንሰ ነሲበከ ሚነ ዱንያ ይላል። አላህ በሰጠህ ሀብት፣ አላህ በሰጠህ ጤና፣ አላህ በሰጠህ እውቀትና ሙያ የመጨረሻውን ዓለም አኼራህን ጀነትን ፈልግበት፣ ከዱንያም ድርሻህን አትርሳ ነው የሚለው። ሰምጠህ ግን መቅረት የለብህም ነው። ለምን ነገ በሞት መለየትህ አይቀርም። ስለተማርክ ስለተመራመርክ ረጅም ህይወት አታገኝም፣ ሞት አይቀርልህም። ተግባብተናል። በዓለማችን ላይ በሳይንሱ ዘርፍ ትልቅ ሙያን ያበረከተው ትልቅ አስተዋጽኦን የሰራው ስቴቨን ሃውኪንግ ወደ አኼራ ተሸጋግሯል። ከስራው ጋር ተገናኝቷል። ዘለቄታዊ ህይወት የለውም ማለት ነው። ዛሬ ዓለማችን ሀብታም ሲባል የነበረው ነገ ወደ አኼራ መሄዱ አይቀርም። የአማዞን ባለቤትም ይሁን ወይም ደግሞ ዋናው የ software engineer ማን ነው? ቢል ጌትስ ማለት ነው። ዋናው መስራች የነበረው እሱም ነገ ወደ አኼራ ይሄዳል። ስለዚህ የዱንያ ህይወት ይሄ ከሆነ ትልቁ ጭንቀታችን ለኛ ሊሆን የሚገባው ምንድነው? የአኼራ ጉዳይ ነው። የመዳን ነገር ሊያስጨንቀን ይገባል። በዚህ ከተስማማን አሁን ወገኖቻችን ወዳቀረቡት ስብከት እንመለስና አንዳንድ ጥያቄዎችን አንስተን ሰው በእስልምናስ እንዴት ይድናል የሚለውን እናያለን። ቅድም ግን ለተነገረን ነገር ጥያቄ ይኖረናል። ኢየሱስ ሞቶልሃል፣ ላንተ ኃጢአት ዋጋ ከፍሏል፣ ተሰቅሏል። ስለዚህ እመን ትድናለህ አሉ። ለየትኛው ኃጢአቴ ብዬ ስጠይቃቸው ከአዳም ለወረስከው ይላሉ። የመጀመሪያው ጥያቄ እዚህ ላይ ነው። ኃጢአት እንዴት ነው በውርስ የሚተላለፈው? ምን ማለት ነው? ውርስ ማለት አንተ ያልለፋህበት ያልደከምክበት በነፃ ከሌላ አካል የምትቀበለው ንብረት ማለት ነው። አይደለም እንዴ? ሰው የአባቱን ወይም የወላጁን ወይ የዘመዱን ንብረት ወረሰ ማለት እነሱ የለፉበትና ጥረት ያደረጉበትን ኋላ ላይ በሞት ሲለዩት እሱ የስጋ ዘመድ ስለሆነ የቅርብ ሰው በመሆኑ የተወሰነ ድርሻ ውርስ ይሰጠዋል። ወረሰ የሚባለው አንድ ሰው ራሱ ባልለፋበት ባልጣረበት ነገር ላይ ነው። በሽታም ከሆነ genetical በሆነ መንገድ የአስም በሽታ ወይ በሌላ አይነት በሽታ ህመሙ ካለበት ሰው ወደ ጤነኛው በደም ወይ በሌላ መንገድ ይተላለፋል። ወረሰ ይባላል። የወረሰው አካል በዛ ነገር ላይ ግን የራሱ አስተዋጽኦ የለውም፣ የራሱ ድርሻ የለውም፣ የለፋበት የጣረበት የለም። ከሌላ አካል በነፃ ነው የመጣው። ሀብትም ይውረስ በሽታም ይውረስ ወይም ሌላ ነገር፣ በጥቅሉ ውርስ የሚለው ቃል በነፃ ወደ አንተ የሚተላለፍ ነገር ነው። ይሄ ነው አይደል ትርጉሙ? ሌላ ነገር አለው እንዴ? ወደ ኃጢአት definition ትርጓሜ ስንመጣ ግን ውርስ ከሚለው ሐሳብ ጋር ሙሉ በሙሉ ይጋጫል። ኃጢአት ማለት ራሱ ማዕናው ትርጉሙ ምንድነው? مخالفة أمر الله عز وجل የጌታ አላህን ትእዛዝ ጥሶ መገኘት ማለት ነው። አንድ ሰው ኃጢአተኛ ነው የሚባለው መቼ ነው? ጌታው አምላኩ አንድን ነገር አድርግ ብሎ አዞት ያን ያዘዘውን ነገር ማድረግና መፈጸም እየቻለ በቸልተኝነት ወይ በስንፍና ሆን ብሎ ከተወውና ካልፈጸመው፣ ወይ በተቃራኒው አንድን ነገር እንዳይቀርብ ጌታው ከልክሎት ማዕቀብ ጥሎበት እያለ ያንን ነገር መከልከልና መጠንቀቅ እየቻለ ሆን ብሎ ሄዶ ከተዳፈረው ድርጊቱ ምን ይሰኛል? ኃጢአት ይሰኛል። ይሄ ማለት ምን ያሳየናል? ኃጢአተኛ ነህ ተብለህ ትከሰስ ዘንድ ምን ያስፈልጋል? ህግን መጣስ ያስፈልጋል። ህግን ለመጣስ ደግሞ ያንተ ነፃ ምርጫ ወሳኝ ነው። ፈቅደህ ራስህ ፈልገህ አድርግ የተባልከውን ሳታደርግ ከቀረህ ወይም አታድርግ ተብለህ የተከለከልከውን ነገር ከተዳፈርክ ነው አይደለም ተግባረ ኃጢአት የሚባለው። ራስህ ሳትፈቅድ ራስህ ሳትፈልግ ተገደህ ወይ በሌላ internal ወይ external ኃይል ጫና ደርሶብህ አላህ የማይፈልገው ነገር ላይ ብትጣል ስራ ኃጢአተኛ ይባላል እንዴ? አይባልም። ያንተ ምርጫና ፍላጎት አልታከለበትም። ታዲያ ከአዳምና ከሔዋን ኃጢአትን ወርሰናል የሚሉ ሰባኪዎች አዳምና ሔዋን ኃጢአትን ለኛ ሲያወርሱን የዛኔ በወቅቱ እነሱ ለሰሩት ኃጢአት ነበርን እንደኛ እውቅና ሰጥተናል? ከሰሩት ኃጢአት ጋር ተባብረናል? ያገዝነው ነገር አለ? የለም። ባላየነው፣ ባልሰማነው፣ ባልተሳተፍንበት፣ በዘመኑም ባልነበርንበት ሁለቱ ወላጆቻችን ላጠፉት ጥፋት እናንተም ዘሮቻቸው ስለሆናችሁ የኃጢአት ተካፋይ ናችሁ። ማን በሰራው? ወላጆች በሰሩት ልጆች የልጅ ልጆች እስከ ቅያም ቀን ድረስ የሚመጡት የኃጢአቱ ተካፋይ ሆናችኋል። ምን አይነት ፍርድ ነው? እንኳን ፍጹም ፍትሃዊ የሆነ ለባሮቹ ቸርና አዛኝ የሆነ አምላካችን ይቅርና የሰው ሰራሽ ሕግ እንኳን ሰው ጎዶሎ ከመሆኑ ጋር ምድራዊ ፍርድ ቤት ዳኛ እንኳን ይሄን አይፈርድም። እኔ ወንጀል ሰርቼ ከአካባቢው ብሰወር የህግ አካላቶች ፈልገው ቢያጡኝ እኔ እስክገኝ ድረስ ብለው ልጄን ወይ ወንድሜን ወይ አባቴን ያስሩታል እንዴ? ይፈርዱበታል? አይፈርዱም። ለምን? ከወንጀሉ ጋር ንክኪ አይደሉማ።
በዘር ስለተገናኘን ወደ ላይ ወላጆቼን ወይ ወደ ታች ልጆቼን በእኔ ኃጢአት ምክንያት ምድራዊ ፍርድ ቤት ሊፈርድ አይችልም። አላህ ከሰው በላይ ፍጹም ፍትሃዊ አምላክ ሆኖ ባሮቹን የማይበድል እንደውም ይቅር ባይ ቸርና አዛኝ ሆኖ ባልነበርንበት፣ ባላየነው፣ ባልሰማነው፣ ባልተሳተፍነውና ባልተባበርነው ኃጢአት የአዳም የኃጢአት ውርስን በልጆቹ ላይ ይጭናል። ምን ማለት ነው? ከየት የመጣ አስተሳሰብ ነው? ኃጢአት የሚወረስ አይደለም፣ የሚተገበር ነው፣ የሚሰራ ነው። እሱም ህግን በመጣስ የሚሆን ነገር ነው። ባልጣስነው ህግ አትብሉ የሚለው ትእዛዝ የተላለፈው የዛኔ ለኛ ነበር እንዴ? ተናገሩ እንጂ ለማን ነበር ትእዛዙ? ለወላጆቻችን ለአደምና ለሐዋ አለይሂም ሰላም፣ ሰላም በሁለቱም ላይ ይሁን። ወላ ተቀረባ ሃዚህ ሸጀራ፣ ይህችን ዛፍ እንዳትቀርቡ ብሎ ትእዛዝ የሰጠው ጌታ አላህ ለሁለቱ ወላጆቻችን ነው። እኛን አይመለከተንም። አልተወለድንም፣ አልተፈጠርንም፣ በዘመኑ አልነበርንም፣ የኃጢአቱም የድርጊቱ ተካፋይ አይደለንም። ይሄን ትእዛዝ በሰይጣን አሳሳችነት እነሱ ወስደው የበሉ ጊዜ መጠየቅ ካለባቸው ማን ነው መጠየቅ ያለበት? እነሱ ናቸው እንጂ እኛ ልጆቻቸው አይደለንም። አልተሳተፍንማ። እነሱ ወርሰው አይደለም እኮ በነፃ ምርጫቸው ነው አትብሎ የተባሉትን ነገር በሰይጣን አሳሳችነት የበሉት። ተጠያቂም ከሆኑ እንደ ክርስትናው ሁለቱ ናቸው መጠየቅ ያለባቸው። እኛ ጋር ምን አገናኘው? ስለዚህ ምን ለማለት ነው? የኃጢአት ውርስ አለባችሁ ከአዳም የወረሳችሁት። ይሄ ኃጢአት ነገ ገሃነም እሳት እንዳይከታችሁ ዛሬ የደም ዋጋ ተከፍሎላችኋል፣ ካመናችሁ ትድናላችሁ የሚሉ ሰዎች መጀመሪያውኑም ኃጢአቱን ያልሰራ ነው አንደኛ። ተመልከቱ እንግዲህ ባልሰራ ነው መከሰሳችን። ሁለተኛስ ከክሱም ነፃ የወጣ ነው ባልከፈልነው ዋጋ ነው። ሮቦቶች ሁነናል ማለት ነው እንደ ክርስትና። እንዴት? ለጥፋታችንም ለመዳናችንም ሚናውን የተጫወቱት ሌላ አካላት ናቸው። እኛ አላጠፋንም፣ ወላጆቻችን አደምና ሐዋ ባጠፉት ተከሰስን። ስለዚህ ፍርድ ቤት ስንቀርብ ባልሰራነው ወንጀል ቀረብን። ነፃስ እንዴት ወጣን ሲባል ደግሞ በእኛ መልካም ስራ አይደለም፣ በእኛ ንስሐ አይደለም፣ በክርስቶስ ስራ ነው የዳናችሁት ነው የተባልነው። ደሙን ቀራንዮ መስቀል ላይ ነው ያፈሰሰው። ስለዚህ ነፃ የወጣ ነው በክርስቶስ፣ የጠፋ ነው በአዳምና ሔዋን ከሆነ በዚህ መሃል እኛ ለጥፋቱም ለመዳኑ ምን ነበርን? ሮቦት ነበርን ማለት ነው። የራሳችን ሚና አልነበረንም። ስለዚህ ጌታዬ በኃጢአቴ እኔን አልከሰሰኝም፣ በጽድቄና በንስሐዬም አላዳነኝም። የጠፋሁት በአዳምና ሔዋን ኃጢአት በወላጄ ነው፣ የዳንኩት በክርስቶስ ጽድቅ ነው። በዚህ መሃል እኔ ለመዳኔም ለመጥፋቴም ያንተ ተብሎ ወደ እኔ የሚጠጋ ምንም ጥፋትም የለም፣ ምንም ንስሐ ጽድቅም የለም። ስለዚህ የጠፋነው በሶስተኛ ወገን ስራ ነው፣ የዳነውም በሶስተኛ ወገን ስራ ነው። እኛ ለምን ተፈጠርን? ምንድነን ታዲያ ትርጉሙ እዚህ ጋር ተግባብተናል ወንድሞች? እስልምና አላህ ሰውን የሚጠይቀው በገዛ ኃጢአቱ በራሱ ጥፋት ነው ይለናል። የሚያድነውስ ከቁጣው የሚያድነውስ በራሱ ንስሐ፣ በራሱ ጽድቅ፣ በራሱ መልካም ስራ ነው። ባንተ መጥፋት ከኔ ጋር ናችሁ ወንድሞች? አይ አዲስ ሰው ያያችሁ ይመስላል። ከዚህ በፊት አይታችሁ ማታውቁትን ትኩረት ወደዚህ አድርጓ። እስልምና ለመዳናችንም ለመጥፋታችንም ሚናው እናንተ ናችሁ የምትጫወቱት ነው የሚለው። በኔ ህይወት ላይ ሌላ ሰው ሊፈርድ አይችልም። አንተ የሰራኸው ኸይር ስራ፣ ያንተ መልካም ስራ፣ ያንተ እምነት ለኔ ጽድቅ መሆን ይችላል? አይችልም። አንተ ነህ የሰራኸው፣ እኔ አይደለሁም። በተቃራኒው ያንተ ኃጢአት፣ ያንተ ክህደት ለኔ ኩነኔ መጥፋት መሆን ይችላል? አይችልም። ለመዳንም ለመጥፋት እኔው በነፍስ ወከፍ ተጠያቂ ነኝ። ቁርአን ሲናገር ለዚህ ኩሉ ነፍሲን ቢማ ከሰበት ረሂና፣ እያንዳንዲቷ ነፍስ በሰራችው ስራ በነፍስ ወከፍ ትያዛለች ነው ያለው። ለምን? አላህ በእኩልነት ለሰዎች ሁሉ ነፃ ምርጫ ሰጥቷል። ለሰዎች ሁሉ ፈቃድ፣ ጉልበት፣ አቅምን ሰጥቷል። በተሰጣቸው ነፃ ምርጫ በተሰጣቸው አቅም ልክ ሁሉም ምን ይሆናል? ይጠየቃል። ይሄ ነው ፍትህ። ስለ ጀማል አህመድ አይጠየቅም። ከበደ ስለ ኤርሚያስ አይጠየቅም። እያንዳንዱ ሰው በነፍስ ወከፍ ነው የሚጠየቀው። በኔ መጥፋትም በኔ መዳንም ላይ እማላቀው ሶስተኛ ወገን ሚና ሊጫወት አይችልም። ስለዚህ አሁን እንደ ክርስትናው ስብከቱ ምንድነው ትርጉሙ? እኔ ሳዲቅ መሐመድ ነው ስሜ። ሳዲቅ አንተ በእግዚአብሔር ፊት ኃጢአተኛ ነህ፣ የዘላለም ሞት የዘላለም ፍርድ ይጠብቅሃል። ታዲያ ይሄ ፍርድ እኮ አንተ ኃጢአት ሰርተህ አይደለም፣ ኃጢአት ላይ ወድቀህ አይደለም። የመጀመሪያው ወላጅህ አደም ባጠፋው ጥፋት ነው። አሃ የተፈረደብኝ በአደም ስራ ነው። ጥሩ ተስፋ ቆርጬ አዝኜ እያለ ይሄው ሰው ምን አለኝ? ግን አብሽር አይዞህ፣ አሁን ኃጢአት ተደምስሶልህ ገነት ትገባለህ። ኃጢአት ተደምስሶም ገነት የገባኸው አንተ ንስሐ ስለገባህ አይደለም፣ የጽድቅ መልካም ስራም ስለሰራህ አይደለም። ከ2000 ዓመት በፊት ክርስቶስ ኢየሱስ በቀራንዮ መስቀል ላይ ደሙን ስላፈሰሰልህ ዋጋ ስለከፈለልህ ነው። አሃ ስጠፋም በሌላ ሰው ስድንም በሌላ ሰው ስራ ነው። በዚህ መሃል በእኔ ህይወት ላይ ለመዳኔም ለመጥፋቴም ሚናውን የሚጫወቱት ሁለት የተለያዩ አካላት ናቸው ማለት ነው። ለምንድን ነው የተፈጠርኩት ታዲያ? አላህ ወደዚህ ምድር ሰው አድርጎ ያመጣኝ ለምንድን ነው? ራሴ ወንጀል ሰርቼ ከህግ ወጥቼ ትከሰሳለህ ብባል sense ያደርጋል። ራሴን ነው የምወቅሰው። በዛው ተቃራኒ ራሴ በሰራሁት መልካም ስራ እንዲሁም በእምነቴ ሰበብ አላህ ቸርነት ታክሎበት ብድን የኔው ጉዳይ ነው ብዬ ደስታ ይሰማኛል። ታላቁ ሐዲሱል ቁድሲይ ላይ ካያችሁ ጌታችን አምላካችን አላህ يا عبادي ባሮቼ ሆይ እያለ ሲያናግረን የመጨረሻው 10ኛው ኃይለ ቃል ላይ ምንድን ነው ያለው? إنما هي أعمالكم أحصيها لكم ይላል። ዛሬ በፍርዱ ቀን የእናንተኑ ስራ ነው ቆጥሬ የማስረክባችሁ አለ። ሌላው የሰራላችሁን አላለም፣ የራሳችሁን። ثم أوفيها إياه ثم أوفيكم إياها ያንኑ መልካም ስራ ምንዳውን ሞልቼ እሰጣችኋለሁ። فمن وجد خيرا አለ። ተመልከቱ ጌታችን ታዲያ መልካምን ነገር ያገኘ ሰው ሚዛኑ አልፎለት የዳነ የጀነት የሆነ ማለት ነው። فليحمد الله تعالى ጌታውን አላህን ያመስግን፣ የሱ ቸርነት የእዝነቱ ውጤት ስለሆነ። ومن وجد غير ذلك ከዚህ ውጭ ያገኘ ለጥፋት የሆነ ሰው ሚዛኑ የቀለለበትስ ኃጢአት ያወረሰውን አደምን ይውቀስ አይደለም ያለው። فلا يلومن إلا نفسه ራሱን እንጂ ሌላን እንዳይወቅስ። ስጠፋም በራሴው ነው፣ ስድንም ሰበቡ የኔው ነው። እስልምና logic ነው። መዳኔም ሆነ መጥፋቴ ከግል እምነቴና ስራዬ ጋር ነው እንጂ የሚገናኘው ከአዳምና ከኢየሱስ ጋር አይገናኝም። እኔ ሮቦት አይደለሁም። እነሱ በእኔ መዳን ላይ ሚናቸውን የሚጫወቱት ይሄንን ነው የሚሰብኳቸው። አያችሁ። ስለዚህ አንዱ ኢየሱስ ክርስቶስ ስለ ሁሉ ኃጢአት ሞተ የምትለዋን logic አእምሯችን ላይ ለመክተት መጀመሪያ ምን አሉ? አንዱ አዳም ሁላችንንም አጠፋ አሉ። የአንድ የአዳም ጥፋት የዓለም ሕዝብ ጥፋት ተደርጎ ከተወሰደ የአንዱ የክርስቶስ ጽድቅ ደግሞ ለዓለም ሁሉ መዳን ይሆናል እያሉን ነው። ጳውሎስ ያስተማረው ነው። በአንዱ በአዳም ሁሉ እንደሚሞት ሁላ በክርስቶስ ደግሞ ሁሉ ሕያዋን ይሆናሉ። እውነት logic ነው። አንድ ሰው ላጠፋው ጥፋት ሁሉም ሰው እንዲሞት፣ ሁሉም ኃጢአተኛ ሆኖ እንዲከሰስ በአምላክ ፊት መቆሙ ምንድነው ትርጉሙ? እኔ አደም አትብላ የተባለውን የዛፍ ፍሬ ወስዶ ሲበላ አልነበርኩ፣ አላየው፣ አልተባበርኩ፣ አልሰማው፣ አላገዝኳቸው፣ አብሬም አልበላው። ምንም በማላቀው ነገር ከስንትና ስንት ሺህ ዓመታት በፊት ወይ ሳይንስ እንደሚለው ከሚሊዮን ዓመታት በፊት የነበሩ ሰዎች ባጠፉት ጥፋት ከስንትና ስንት ሺህ ወይ ሚሊዮን ዓመት በኋላ የመጣሁት እኔ የልጅ ልጃቸው ጥንት ጥንት በተሰራው ኃጢአት አንተም ኃጢአት አለብህ፣ ለዘላለም ሞት ተፈርዶብሃል አባትህ በሰራው ጥፋት ምንም ባልተሳተፍክበት። ይሄ ነው ጌታ እንድታመልከው ልብህ የሚወደው፣ ባልሰራኸው የሚፈርድ ነው። ቸርነቱ ምኑ ላይ ነው? አርራህማን الرحيم እጅግ በጣም ሩህሩህ አዛኝ ነው መባሉ ትርጉሙ ምኑ ላይ ነው? ባልሰራኸው ሞትን የሚፈርድ። ተመልሶ ደግሞ አሁንም እንደዚሁ ጠፋለሁ ብለህም አትዝጋ። ራስህ ባልሰራኸው ራስህ ንስሐ ገብተህ ባልተጸጸትከው ስላንተ ጽድቅን የሰራልህ አንድ ሰው አለ፣ በሱ ደግሞ ትድናለህ ነው። ስለዚህ ስድንም ስጠፋም በራስህ አይደለም። ስላንተ መዳን ስላንተ መጥፋት ሚናውን የሚጫወቱት ሌላ አካላት ናቸው ከተባለ አንተ የተገጠምክ መሳሪያ ነህ፣ ሚና የለህም። ከዚህ ውጭ ያለው ይሄንን ነው እንድንቀበል የሚፈልጉት ማለት ነው። ላንተ መዳን ይሄ ነው ይላሉ። ይሄ የተሳሳተ አመለካከት ነው። አንደኛው ጥያቄያችን ይሄ ነው። ግልጽ ነው አይደል? ገብቷችኋል። ሁለተኛ እሺ እንቀበል ወዳሉት እንሂድ። እኛ ሁላችንም ኃጢአተኛ ሆነን ለሰራነው ኃጢአት ክርስቶስ ዋጋ ከከፈለ በቀራንዮ መስቀል ላይ ደሙን ካፈሰሰ፣ ስለዚህ ዛሬ ነፃ ነን ወይስ አይደለንም? በግልጽ ይመልሱልን። ይሄን ዋጋ ተከፍሏላ። ዋጋው ተከፍሎ ከሆነ ነፃ ነን ወይ? አዎ ነፃ ናችሁ ካሉን እንደፈለግን መሆን እንችላለን ማለት ነው። የህግ ባሪያ አይደለንም። ከዚህ በኋላ ይሄን ኃጢአት አትስራ ሐራም ነው፣ ይሄን ጽድቅ ስራ ጌታ አዞሃል፣ አይመለከተኝም። ለምን አይመለከትህም ይሉኛል። ምን እንዳይመጣ ኃጢአቱን ብሰራ ወይ የታዘዝኩትን እምቢ ብዬ ብተው ምን እንዳይመጣ ነገ በእግዚአብሔር ፊት ትከሰሳለህ፣ ኃጢአተኛ ነህ ተብሎ ይፈረድብሃል ይለኛል። የተከፈለው ዋጋስ ከ2000 ዓመት በፊት ዋጋ ተከፍሎልሃል አላላችሁኝም? ይሄ ዋጋ ሙሉ ነው ወይስ ጎዶሎ ክፍያ ነው? ሙሉ ክፍያ ነው። ለሙሉ ኃጢአትህ ደሙን ያፈሰሰ ሙሉ ዋጋ የከፈለ አለ ካሉ እንደፈለግኩ መሆን አለብኛ።
እንደፈለግኩ መሆን ካልቻልኩኝ ክፍያው ትርጉሙ ምንድን ነው? ትርጉሙን ማወቅ ፈልጋለሁ። ለዘንድሮ ለ2015 ልጄን ሳስመዘግበው እስከ ሰኔ ወር ድረስ ብዬ የ10 ወር ሙሉውን ሄጄ ትምህርት ቤት ከፈልኩኝ። ታራ ወር በደረሰ ቁጥር ልጄን ሃይደር እየመጡ class ውስጥ ወር ደርሷል ደሞዝ ክፈል ይሉታል እንዴ? አይሉትም። በቃ ሙሉ ክፍያ ተከፍሏል። የመማር መብቱ የተጠበቀ ነው። እኔ ሳዲቅ ለሙሉ ኃጢአቴ እስክሞት ድረስ ለምሰራው ከ2000 ዓመት በፊት እውነት ደም ፈሶልኝ ዋጋ ከተከፈለልኝ ዛሬ ኃጢአት ላይ አትውደቅ የምባለው ለምንድን ነው? አይ ከወደክ ትጠየቃለህ እባላለሁ። በምኔ ነው የምጠየቀው? በኃጢአት። አሃ ለዚህ ኃጢአት ዋጋ አልተከፈለም? አዎ ካሉኝ የፈሰሰው ደም ታዲያ ምንድን ነው ትርጉሙ? ለየትኛው ነው? አይ ተከፍሏል ካሉኝ ደግሞ ነፃ ልሁና፣ ክፍያውን እያመሰገንኩኝ ልኑር። ካልሆነ ደግሞ ወይ ክፍያው partial ነው፣ የተወሰነው ተከፍሎልሃል፣ የተወሰነውን አንተ ተወጣው ይበሉኝ። አለበዛ ሰው እንዴት ነው የሚረዳው? እሱ ግን የዋህ ይመስልና ልክ መልስ እንዳለው ሰው ክርስቶስ ለአንተ ኃጢአት እኮ ሞቷል ማለት አንተ እንደፈለክ ስራ ማለት እኮ አይደለም ይላል። እኔ እንደፈለኩ ስራ ማለት አይደለም ወይ ነው አላልኩም። ለኃጢአቴ ዋጋ ከተከፈለ ዋጋ ያልተከፈለለት ኃጢአት አለብኝ ወይ ነው አሁን የምጠይቀው። ያልተከፈለ ኃጢአት ካለ እኔ ደግሞ ልክፈላ እሱን። እሺ አይ ለሙሉ ኃጢአት ነው ከተባልኩ ደግሞ ስለዚህ ከዚህ በኋላ ዋጋ ያልተከፈለበት ኃጢአት ስለሌለ እንደፈለኩ ብሰራ ልጠየቅ አይገባም። አለበዛ ምንድነው complicated ነው ጉዳዩ። ግን እነሱም ዛሬም የህግ ባሪያ ናቸው። ዝሙት ይፈቀዳል ወይ? መዋሸት ይፈቀዳል ወይ? መስከር ይፈቀዳል ወይ? መስረቅ ይፈቀዳል ወይ ብትሉ በፍጹም አዎ አይሏችሁ። እግዚአብሔር ይጠላዋል፣ ኃጢአት ነው፣ ሰሪውም ንስሐ ካልገባ ይጠየቃል ይላሉ። አሃ ከጥያቄ የሚያድነው ንስሐው ነው እንዴ? አዎ ንስሐው ካዳነው ደሙ ምንድን ነው? አልገባንም። ወይስ ሌላ ማናውቀው እኛ ሌላ ለሁለተኛ ኃጢአት የተከፈለ ነው? እኛ የምናውቀው ኃጢአት ሲባል ከእግዚአብሔር ሕግ መውጣት ሲባል ዝሙት፣ አስካሪ መጠጥ መጠጣት፣ መዋሸት፣ መስረቅ፣ በሰው ላይ እርምጃ መውሰድ የመሳሰሉ ናቸው በተጨባጩ ዓለም የሚታዩ። ከ2000 ዓመት በፊት ቀራንዮ መስቀል ላይ የፈሰሰው ደም ለነዚህ ኃጢአቶች ነው ወይስ አይደለም? ዛሬ ዓለም ላይ ለምናያቸው ለነሱ አይደለም ከተባለ እሺ ማን ነው የሚያድነን? አይ ከአዳም ለወረስከው ብቻ ነው እንጂ ራስህ ለሰራኸው አይደለም። ለውርሱ ነው የተከፈለው ከተባለ ውርሱን መጀመሪያም ስወርስ አላውቀውም፣ ሲከፈልም አላውቀውም። የሌለ ፊልም ነው የሚመስለኝ። እንደ ተጨባጭ እንደ ስሜቴ ግን ዛሬ ለምሰራው ማን ነው የሚከፍልልኝ? አይ ለምትሰራውም ጭምር ተከፍሏል ከተባለ ደግሞ ክፍያው ትርጉም እንዲኖረው ነፃነቴ ይታወጅልኝ። በቃ ይሄን ነው የምፈልገው። ነፃ መሆኔን ማወቅ ፈልጋለሁ። ለምን ዋጋ ተከፍሏል። ከዛስ ፈቅጄ ማመስገን ወይ አለማመስገን የኔ ድርሻ ነው። ዋጋውን ለከፈለልኝ አካል ተመልሰ ኃጢአት ላይ አትውደቅ። እንዴት ነው ጭንቅላት የሚቀበለው? ምንድነው ይሄ? ሰው ነፃ ምርጫ የሌለው ሮቦት ነው ከማለት የማይተናነስ አስተሳሰብ ነው። ተግባብተናል። ስለዚህ ሁለተኛው ጥያቄ እውነት ዋጋ ከፍሏል ብላችሁ ካመናችሁ ነፃ ናችሁ ወይ? ከዚህ በኋላ በኃጢአት አትከሰሱም ወይ? ከሰራንማ እንከሰሳለን ካሉ ከክሱስ ምን ያድናቸዋል? ንስሐ ስንገባ። ስለዚህ ንስሐ ላይ ተንጠልጠሉ፣ ደሙ ላይ አትንጠልጠሉ። ተውበት አድርጓ፣ እሱ ነው የሚያድነው። ይሄ ሁለተኛ ነው። ሶስተኛ ደግሞ ጥያቄ አሁንም እንቀጥል እየፈቀድን ጥሩ፣ ክርስቶስ ኢየሱስ ለኔ ኃጢአት ሞተ አይደል? እኔ መሞት የነበረብኝን በኔ ቦታ እሱ ነው አይደል ሞተልህ የሚሉት? እኛ በኃጢአት ምክንያት የኃጢአት ደሞዙ ሞት ነው አይደል የተባለው? ያንተን ሞት እሱ ሞተልህ ካሉ ለምን ተነሳ? ሶስተኛው ጥያቄ ተከፍሏላ። ህይወቱን ክቡር የሆነውን ህይወቱን ለኔ ብሎ ሰውቶ አንተ ከምትሞት እኔ ልሙትልህ ካለኝ ለምን ሞቶ አልቀረም? መጀመሪያም ሲመጣ ከ3 ቀን በኋላ እንደሚነሳ ትንቢት ተናግሮ ከሆነ የመጣው ሊሞት ሳይሆን ምን ሊሆን ነው? ሊነሳ ነው የመጣው። ዋጋው ትርጉም አልባ ነው። ትርጉም ያለው ክፍያ ምንድነው ከተባለ የከፈለውን ነገር ተመልሶ ባይቀበለው ነው። አንተ በ50 ሺህ ብር ዕዳ ተይዘህ ከሳሽህ ፍርድ ቤት አቁሞ ገትሮ በዳኛ ፊት ካልከፈለኝ ከብሩ ጋር ተመጣጣኝ የሆነ እስርም ይሁን ሌላ ቅጣት ይወሰንልኝ ባለበትና በተጨነክበት ሰዓት እኔ መጥቼ በፍጹም መታሰርም መፈረድም የለበትም ለባለመብቱ 50 ሺውን እከፍላለሁ ብዬ ከራሴ account ብሬን አውጥቼ 50 ሺውን ለሱ ከፍዬ አንተን ከፍርድ ነፃ ባወጣ ውለታው እያለው አልዋልኩም? ውያለሁ፣ ትርጉም አለው። 50 ሺህ ብሬን አጥቻለሁ፣ አንተን ግን አትርፌያለሁ። ግን አንተን ነፃ ካወጣው በኋላ በጎን ዞሬ ለባለቤቱ አምጣው የቅድሙን 50 ሺህ ብር ብዬ ብቀበለውስ ትርጉም አለው እንዴ? የለውም። ክርስቶስ ኢየሱስ እኔ መሞት የነበረብኝን እንደነሱ ነው እንግዲህ በኃጢአቴ ምክንያት መጥፋት የነበረብኝን እሱ ሞተልህ አሉኝ። በሶስተኛው ቀን ግን ተመልሶ ተነሳ አሉኝ። አሃ መጀመሪያም እኔ ላይ የሚፈረደው የሶስት ቀን ሞት ብቻ ነበር። ያንማ ከሆነ እኔም መክፈል እችላለሁ አለ ኃጢአቴ። አይ ሞተህ ነበር የምትቀረው ከተባለ ስለዚህ በእኔ ቦታ ዋጋ የከፈለው አካል ለምን ሞቶ አልቀረም? ለምን ተነሳ?
ክፍያው ትርጉም አልባ ነው። ባለቤትህ በጣም ታማለች፣ ኃይለኛ በሽታ ካንሰር ነው የያዛት። እሷ እንድትድን አንተ አንድ ወር መሞት አለብህ ቢሉኝስ፣ እንደው ምሳሌው ዋናው ከወር በኋላ 31ኛው ቀን መነሳቴን ዋስትና ስጡኝ እንጂ 2 ወርም እሞታለሁ ነበር ምለው፣ 3 ቀን ሳይሆን። ለምን ዋናው ለመነሳቴ እንደ እንቅልፍ አየዋለሁ ወሩን 200 በዛው ሞተህ ትቀራለህ። ባለቤትህ ግን ትኑርልህ ብባልስ፣ እዚህ ጋር ነው ትልቅ ፈተና። የኔ ህይወት ይበልጣል ወይስ የሷ ህይወት? የሷን ያስበለጥኩ ጊዜ በቃ ግድ የለም ትኑር ብዬ ልወስን እችላለሁ። ትክክለኛ ውለታም ይሄ ነው። አለበዛስ በፍጹም ራሷ ትሙት ልል እችላለሁ። የኔን ሞት የሞተልኝ ለኃጢአቴ ደሙን ያፈሰሰልኝ አካል ካለ የአካል ላንተ ሞቶ ቀርቷል ቢባል ዋጋ ይኖረው ነበር። በሶስተኛው ቀን ከተነሳ ምንድነው ክፍያው? እስቲ የሀገር ወታደሮችን ተመልከቱ። ሀገራችን በጠላት ልትወረር ነው በተባለ ጊዜ እነሱ ሲዘምቱ ምንድን ብለው ነው የሚዘምቱት? አንድ ቀን ተመልሰን እንመጣለን አይደለም። ድል ከቀናቸው ከድል ጋራ ነው። ካልሆነስ እኛ እንሙት፣ በእኛ ሞት ግን ህዝብ ነፃነቱን ይቀዳጅና በሰላም ይኑር ነው። ዋጋ ማለት ይሄ ነው መክፈል። ተመልሰን እንመጣለን ብለው አይሄዱምና ማለት ነው። በሶስተኛው ቀን ተነሳ። የመጣው ሊነሳ ነው ወይስ ሞቶ ሊቀር? አይ መልሳለን ይለዋል። ምን የሞተው ለኃጢአት ሲሆን የተነሳው ደግሞ ቅያማ መኖሩንም በዛው ሊነግር ነው። ሰው ሞቶ አልቀረም፣ ሞቶ እንደሚነሳ የትንሳኤ ብስራት ሊሆን ነው ይላሉ። አሃ ከዛ በፊት አይታወቅም ነበር። ካልታወቀ አዲስ እምነት መሆን ነው በቅያማ ማመን። እኛ ግን ምናምነው ከአደም ዘመን ጀምሮ የነበረ እምነት ነው፣ ሙታን ከመቃብር ዓለም እንደሚቀሰቀሱ ማለት ነው። ይሄ ትርጉም አልባ ነው። ስለዚህ ለዚህ ጥያቄ ምንድነው የእናንተ መልስ ነው? ትድናለህ ብሎ ከመጣ አንተም ይሄን ጥያቄ መጠየቅ አለብህ። ጥሩ እሺ፣ በእናንተ በእስልምና እንዴት ነው የሚዳነው? ክርስቶስ ለኃጢአታችን ሞቷል ብላችሁ ካላመናችሁ ምን ብላችሁ ነው የምትድኑት ወደሚለው ወደ ዋናው ጥያቄ እንመጣለን። አሁን ወደ እስልምና እንምጣ። ቢስሚላህ። ወደ እስልምና ስንመጣ የመዳን ጉዳይ እንዴት ነው ከተባለ አንደኛ ሰው ሁሉ ኃጢአተኛ ነው ብለን እናምናለን። እኛ ሙስሊሞች እንዳትረሱ፣ ሰው ሁሉ ምንድነው? ኃጢአተኛ ነው። ይሄ ኃጢአት ግን የውርስ ሳይሆን የግብር ኃጢአት ነው። ከአዳም ወረስን አይደለም ብለን የምናምነው የግብር ኃጢአት፣ ህግን በመተላለፍ የአላህን ትእዛዝ በአግባቡ ባለማክበር ሁላችንም ጥፋት ላይ ወድቀናል ብለን እናምናለን። የአንዱ ከሌላው የኃጢአት ደረጃው የኃጢአቱ አይነት ቢለያይም ሰው ሁሉ ግን ስህተት ላይ መውደቁ አልቀረም። ስለዚህ የአደም ዘር ሁሉ ኃጢአተኛ ነው የሚለው እምነታችን ነው። በውርስ አማካኝነት የመጣ ሳይሆን የግብር ኃጢአት ህግን በመተላለፍ አድርግ የተባልነውን ነገር ማድረግ እየቻልን በቸልታ ያለፍናቸው አሉ። ይሄም ኃጢአት ነው። አታድርግ የተባልነውን ነገር መጠንቀቅ እየቻልን ሆን ብለን የተዳፈርናቸው አሉ። ይሄም ኃጢአት ነው። ስለዚህ ሰው ሁሉ ኃጢአተኛ ነው እምነታችን ነው። አንደኛ ነጥብ ግልጽ ነው። ለዚህ ነጥብ ምንድነው ማስረጃችን ከተባለ አላህ ሱረቱ ፋጢር ቁጥር 45 ላይ የተናገረው ነው። በ35ኛ ሱራ ሱረቱ ፋጢር ቁጥር 45 የመጨረሻው አንቀጽ ላይ ምንድነው ያለው ጌታችን? أعوذ بالله من الشيطان الرجيم ولو يؤاخذ الله الناس بما كسبوا አላህ ሰዎቹን በሰሩት ኃጢአት ምክንያት ወዲያውኑ በቅጣት የሚይዛቸው አምላክ ቢሆን ኖሮ አለ። የሱ አካሄድ የሱ አሰራር እንደ ምድራዊ ህግና ስርዓት ቢሆን ኖሮ እያለ ነው። ልክ የህግ አካላቶች ከህግ ስንወጣ ስንተላለፍ ካዩን ወዲያው በቁጥጥር ስር ነው የሚያደርጉን። በ24 ሰዓት በ48 ሰዓት ፍርድ ቤት ነው የሚያቀርቡን። ፋይል ይከፈታል። ከወንጀላችን ጋር ተመጣጣኝ የሆነ ውሳኔ ይተላለፋል። እኔ ጌታችሁ አላህ እያለ ነው አላህ በምትሰሩት ወንጀል ምክንያት በቅጣት ወዲያውኑ የሚይዛችሁ በሆን ኖሮ አለ። ሰሉ ዐለ ረሱል اللهم صل وسلم على سيدنا محمد። ወዲያው ልክ ኃጢአት ስትሰሩ አያለው፣ እሰማለው፣ አውቃለሁ፣ የፈለኩትን ማድረግ እችላለሁና ኃጢአት እንደሰራችሁ ወንጀልን ቅጣትን ወዲያው ቢይዛችሁ ኖሮ ምን ይከሰት ነበር አለ? ما ترك على ظهرها من دابة የመሬት ወለል ላይ አንድ ተንቀሳቃሽን ራሱ አልተውም ነበር አለ። ሁላችሁንም አጠፋችሁ ነበር። ይሄ ማለት ሰው ሁሉ ለጥፋት የተገባው ነው። ዛሬ ጌታችን የታገሰን ዝም ያለን ቁጥራችን እየበዛ የመጣው ራህመቱን ከላይ የሚወርደው ከታችን በእጽዋት አማካኝነት የሚበቅለው ከቁጣው በፊት ትዕግስቱ የቀደመ ከቅጣቱ በፊት ምህረቱ የሰፋ ቸር አምላክ በመሆኑ እንጂ እኛ ብዙ መልካም ስራ ስለሰራን አይደለም። አላህ ምክንያትን ፈልጎ ሊያጠፋን ሊቀጣን ቢፈልግ ኖሮ ሁላችንንም ማጥፋት የሚችልበት በቂ ማስረጃ አለው።
ለምን? ቃሉ ላይ ነግሮናል፣ እውነተኛ ነው። ولو يؤاخذ الله الناس بما كسبوا፣ እኔ አላህ ሰዎችን በሰሩት ወንጀል ምክንያት ወዲያው ሲሰሩ እየጠበቅኩኝ ቅጣት ማወርድ ጌታ ብሆን ኖሮ ውጤቱ ምን ይሆን ነበር አለ። የዓለም ህዝብ 500 ሚሊዮን ወይ 100 ሚሊዮን ብቻ ይሆንና ይቀር ነበር አይደለም ያለው። ما ترك على ظهرها من دابة፣ የመሬት ወለል ላይ outer part ኡ ላይ አንድ ተንቀሳቃሽ ራሱ አይኖርም ነው ያለው። ተንቀሳቃሽ የሚባል አንድ አይኖርም። ይሄ ማለት የዓለም ህዝብ 8 ቢሊዮን ከሆነ 8 ቢሊዮን ህዝቡ ምንድነው? ጥፋተኛ ነው። ስህተትን መስራቱ አይቀርም ነው። 100% ንጹህ ተብሎ ስህተት ላይ ያልወደቀ ማንም የለም። ስለዚህ ይሄን አምነን መቀበል አለብን። ነገር ግን በውርስ የተቀበልነው ሳይሆን በግብር ህግን በመተላለፍ የወደቅንበት ነው። አላህ ዝምታው ትዕግስቱ ነው፣ ነገ እንድንመለስ ስለሚፈልግ ነው። አላህ ዝምታው ቸርነቱ ነው። ከቅጣቱ በፊት ምህረቱን መግለጽ የሚወድ ጌታ ስለሆነ እንጂ እስካሁን ዝም ያለን ጥቂት አጥፍተን ብዙ የምንሰራ ስለሆነ አይደለም። አላህ ሊቀጣን ከፈለገ በቂ ማስረጃ ያለው ጌታ መሆኑን አምነን መቀበል አለብን። ግልጽ ነው። ይሄ አንደኛው ነጥብ ነው። ኃጢአት ላይ ያለን የኛ የሙስሊሞች አቋም። ነቢያችን አለይሂ ሰላቱ ወሰላምም ኩሉ በኒ አደም ኸጣብ ብለዋል ሲያስተምሩ፣ የአደም ልጆች ሁሉ ሲበዛ ተሳሳች ናቸው ነው ያሉት። ያጠፋሉ፣ ይሰራሉ ብለዋል። ስለዚህ ሰው ሁሉ ይሳሳታል፣ ያጠፋል፣ አምነን ተቀበል። ጥሩ፣ ምን ይሁን ታዲያ መፍትሄው? ምክንያቱም ኃጢአተኛ ከሆነን ለኃጢአተኞች የተዘጋጀው ዋጋ ምንድነው ከተባለ በኢስላም አስተምህሮ ጀሃነም እሳት ነው። ሞት የኃጢአት ደሞዝ አይደለም፣ ስተት ነው። ሞት በኃጢአት ምክንያት አልመጣም። ጌታ አላህ ለኃጢአተኞች ያዘጋጀው ቅጣት፣ ለኃጢአተኞች ያዘጋጀው ድግስ ጀሃነም እሳት ነው። ይሄ ሞትስ ዛሬ ምድር ላይ 60፣ 70፣ 80 ዓመት ወይ ከዛ በፊት በወጣትነት በህፃንነት ብዙም ሳይኖር ወይ እድሜ ጠግቦ ኑሮ የሚሞተው ሰው እስከተባለ መጀመሪያም የአላህ ፕሮግራምና እቅድ ነው። ከክርስትና አንዱ የሚለየን ይሄ ነው። እኛ ሙስሊሞች የምናምነው አላህ አደምና ዝርያዎቹን ወደዚህ ምድር ላይ ሲያመጣቸው ዘላለም እንዲኖሩ ዓላማው አይደለም። ከመነሻው የሱ ዓላማው በትንሳኤው ዓለም ወይ በጀነት ወይ በጀሃነም ዘላለም ይኖራሉ ነው። ዛሬ በዚህ በዱንያ ግን ከሁለት አንዱን መርጠው እንዲጓዙ የፈተና ዓለም አድርጎ ነው አላህ ያመጣው። ክርስትናው ግን የሚሰብከው ምንድነው? አደምና ሐዋን መጀመሪያ ሲያስቀምጣቸው በጀነት ዓላማና ግቡ ዘላለም እንዲኖሩ ነበር፣ እንዲሞቱ አይደለም። ሞት የሚለው ሐሳብ የመጣው ከዛች ፍሬ መብላት ካለመታዘዝ በኋላ ነው። ለምን? ከእርሱ በበላህ ቀን ሞትን ትሞታለህ አለው። የመሞት ጉዳይ ጽንሰ ሐሳቡ ከዛች የበላ ጊዜ ነው የመጣው። ከመብላቱ በፊትስ የእግዚአብሔር ዓላማና እቅዱ በዛ በኤደን ገነት ውስጥ ዘላለም እንዲኖሩ ነው የሚሉት። ተግባባን? ስህተት ከ logic ም የማይዘል አመለካከት ነው። እንዴት ሊባል ይችላል? አንደኛ ሞት ምን እንደሆነ አደምና ሐዋ እማያውቁ ከነበር ከዛ በፊት ከእርሱ አትብላ በበላህ ቀን ትሞታለህ ማለት ምንድነው ትርጉሙ? ሞት ምን እንደሆነ አያውቁትማ። መሞት ምን እንደሆነ ማያውቅን አካል ትሞታለህ ብሎ ማስፈራራት ምንድነው ትርጉሙ? የተፈጠሩት ለዘላለም ነው ከተባለ ማስፈራሪያው በራሱ ማዕናው ማይገባው ነገር ነው። ተግባብተናል። ሞት የምን እንደሆነ ማያውቅ አካል ትሞታለህ እንዴት ተባለ? ለምን ከዛ በፊት ሞት የለም እያሉ ነው። ሁለተኛ ለዘላለም ነበር እንዲኖሩ የሱ ዓላማ። የሞት ጉዳይ የመጣው ከኃጢአት ካለመታዘዝ በኋላ ነው ካሉ መጀመሪያ ላይ ፕሮግራሙ አያውቅም ነበር ወደዚህ ምድር እንደሚያመጣቸው እግዚአብሔር ሞት እንደሚወስንባቸው። ይሄ ደግሞ የእሱን አምላክነት ጥያቄ ያስነሳዋል። እንደውም ሲባርካቸው ምንድነው ያለው በእነሱ መጽሐፍ? ገና ይሄንን ህግ ሳይሰጣቸው ከዚህ ብሉ ከዚህ አትብሉ ትሞታላችሁ ሳይላቸው በፊት ብዙ ተባዙ ምድርንም ሙሏት፣ ብዙ ተባዙ ምድርንም ሙሏት ሲላቸው የት ነበሩ? ኤደን ገነት ጀነት ውስጥ ነበሩ። አሃ in the future ይወጣሉ፣ ወደ ምድር ይወርዳሉ፣ ይወልዳሉ፣ ይዋለዳሉ፣ ምድርንም ይሞላሉ፣ የባህር ዓሦች እንስሶችን ሁሉ ግዙ ነው ያላቸው። ይሄን ባላቸው ሰዓት ጀነት ከነበሩ ይሄ ባርኮቱ ብዙ ተባዙ ምድርንም ሙሉ የሚለው ባርኮት ምን ያሳያል? In the future ከጀነት ይወጣሉ ማለት ነው። ምድር ላይ መኖር ይጀምራሉ። የዛኔ ምን ይሆናሉ? ይወልዳሉ፣ ይዋለዳሉ፣ እየበዙ ይመጣሉ። ካልሆነማ ባርኮቱ እዛው ጀነት ውስጥ ነበር ከተባለ አደምና ሐዋ በጀነት ወልደዋል፣ መባዘት ጀምረዋል። ምድርም ሞልተዋል። ለምን ባረካቸው እንደዛ ብሎ? አሁን ያሉባትን ጀነት ሁሌ እንደማይቆዩባት ያውቃል። በሆነች ሰበብ እንደሚያስወጣቸው ፕሮግራም ውስጥ አለ። ከዛ በኋላ ወደ ምድር ሲመጡ ይዋለዱ ይባዙ ዘንድ ያቺ ባርኮት ፍጻሜ ታገኛለች ማለት ነው። ጌታችንም አላህ አደምን ከመፍጠሩ በፊት ለመላእክት ምንድነው ያላቸው? አደምን በጀነት አላለም። وإذ قال ربك للملائكة إني جاعل في الأرض خليفة፣ እኔ በምድር ላይ ምትክ አደርጋለሁ አለ። በምድር ላይ ግን አደምን ፈጥሮ የት ነው ያኖረው? ጀነት ውስጥ። ገና አደምን ሳይፈጥረው in the future ወደፊት በምድር ላይ ኸሊፋ ከፊሉ ሲሞት ከፊሉ እየተተካ የአላህን ሸሪዓ በምድር ላይ እየተገበረ የሚኖር ምትክን አደርጋለሁ ብሎ ግን አደምን በጀነት አስቀመጠው። ለምን? ባለበት ጀነት ዘላለም ሊኖር አይደለም። للابتلاء ሊፈትነው ነው፣ ትምህርት ሊወስድ ነው። ወደፊት የሚኖርባትን ምድር እንዴት አድርጎ መኖር እንዳለበት፣ ጠላቱን ሰይጣንና ዝርያዎቹን እንዴት መንፈሳዊ ውጊያ ሊዋጋ እንደሚገባ exercise ሊሰጠው ነው። ይሄ exercise ፈተና መሆኑን የሚያሳየው አንዱና ዋነኛው ማረጋገጫ ምንድነው? ጀነት ውስጥ ከከተተው በኋላ ከዚህ ጀነት ሊያስወጣው የሚችልን ፈተና አላህ አላነሳለትም። ለምን ሊፈትነው ፈለገ? ለዘላለም እንዲኖር ከተፈጠረ በነበረበት ጀነት የአላህ ዓላማ ሁሌም ዘላለም ደስ እንዳለው እንዲኖር ከሆነ ይሄን ዘላለማዊነቱን የሚገዳደረው ነገር ማኖሩ ለምን አስፈለገ? ምን አለ ከተባለ አንደኛ አምርና ነህይ፣ ትእዛዝና አቀባው ለምን ገባ ጀነት ውስጥ? ይሄንን በሰፊው فكلا منها حيث شئتما رغدا በሰፊው ተመገቡ እንደፈለጋችሁ ተባሉ። ولا تقربا هذه الشجرة እችን ዛፍ ግን አትቅረቡ ተባለ። ይሄ ነህይ ለምን አስፈለገ ነው ጥያቄው። ነገ አላህ ሽቶልን በራህመቱኛ ጀነት ብንገባ አላህ ከጀነት ሰው ይበለን። ጀነት ከገባችሁ በኋላ ይሄን ስሩ ይሄን አትስሩ የሚል ህግ አለ እንዴ? የለም። ስለዚህ አደምን ግን ይሄን ዛፍ አትቅረቡ ለምን አለ? ኢብቲላ ፈተና ነው የነበሩበት ጀነት። ሁለተኛ ኢብሊስ ሊፈትናቸው ሲገባ በጀነት ውስጥ ጌታችሁ እኮ የከለከላችሁ ከበላችሁ ለዘላለም ልትኖሩ ነው፣ የማይቋረጥ የሆነ ንግስና ልታገኙ ነው፣ እሱ ይሄን ስላልፈለገ ነው እንጂ ለሌላ እኮ አልከለከላችሁም ብሎ ሲወሰውስ አላህ ያውቃል አያውቅም? ካወቀ ለምን ፈቀደ ኢብሊስ እንዲወሰውሳቸው? ለምን ዝም አለ? ፍቃዱ ለምን ሆነ? መፈተናቸውን ፈልጓል ማለት ነው። ጌታ አላህ በተግባር እንዲበጠር የፈለገው አንድ ነገር ስላለ ነው። ተግባባን? ከዛ በኋላ በኢብሊስ ተሸነፉ። እውነት መስሏቸው አደምና ሐዋ በሉ። የሚገርመው እዚህ ጋር ነው። ኢብሊስ ምን አዲስ ነገር ነው ያቀረበላቸው? እንዴት ሊያሳስታቸው ቻለ? ጥያቄውን አንሱ። ምን ቢያመጣላቸው ነው? مسألة الخلود የመዘውተርን ጉዳይ ነው ያነሳው። ما نهاكما ربكما عن تلكما الشجرة إلا أن تكونا ملكين أو تكونا من الخالدين። ጌታችሁ እኮ ከዚህ ዛፍ አልከለከላችሁም ከመላእኮች ወገን እንዳትሆኑ ዘላለም ከሚኖሩት እንዳትሆኑ ስለፈለገ ነው እንጂ አለ። ይሄ ማለት የበላችሁ ጊዜ ዘላለም ትኖራላችሁ ነው። በሌላም ቦታ ምን አለው? يا آدم هل أدلك على شجرة الخلد وملك لا يبلى። የመዘውተሪያ ዛፍ የሆነችዋና ንግስናዋ የማይቋረጥባትን የበላት ሰው ሁሌም ይዘወትር ማለት ነው። ዛፊቷን ላመላክትህ እንዴ ነው ያለው። ምንድነው ያነሳው አጀንዳ ኢብሊስ? مسألة الخلود መዘውተርን ነው። ታዲያ ምንድነው ጥያቄው ካሉ አደምና ሐዋ መጀመሪያውኑ የተፈጠሩት ዘላለም ሊኖሩ ከሆነ ኢብሊስ ምን አዲስ ነገር አመጣና አታለላቸው? ባይበሏም እኮ ከዛፊቷ ምን ይሆኑ ነበር? እንዴት ይወጣሉ? ዘላለም ይኖራሉ ነው እንጂ እንደ ጠያቂዎቹ። አላህ ዓላማው እኮ ብለውናል። አዳምና ሔዋን ዘላለም እንዲኖሩ ነው የተፈጠሩት አይደል ያሉት? ታላ ኢብሊስ ምን አዲስ ነገር አመጣና አሳሳታቸው? ኢብሊስ እኮ ያለው በ Bible ኡም ቢሆን አትሞቱም ነው አይደል ያላቸው? አሃ ከበላችሁ አትሞቱም ብሎ ዘላለም የመኖርን ምኞት ውስጣቸው ስለተከለው ነው አይደለ? ባይበሉም ዘላለም ሊኖሩ ተፈጥረዋል አይደል እንዴ ያላችሁት? ዘላለም ሊኖር የተፈጠረ አካል ሌላ አካል መጥቶ ጌታ ከከለከለህ እኮ ብትበላ ዘላለም ትኖራለህ ብትለው ምን አዲስ ነገር አመጣህና ነው የሚወሰወሰው? ተግባብተናል። እኔ ተቀጥሬ በታማኝነት በዘበኝነት በምሰራበት ቦታ ላይ በወር የሚከፈለኝ 10,000 ብር ነው። አንዱ መጥቶ ምን አለ? ይሄን ባንክ እባክህ አዘርፈኝ፣ አንተ እንዳላየ ሰው ተኛ፣ እኔ ከዘረፍኩት 10,000 ብር እሰጥሃለሁ አለኝ። እሺ ብለው እንዴት ነው የምታዩኝ? እኔ ብር አታለሁት ነው ትላላችሁ? አይባልም። ያንኑ 10,000 ብር ማግኘት አይቀርማ በደሞዜ። ምን አዲስ ነገር አመጣና ነው?
ሚሊዮን ይሰጥሃል ብባል ሊያጓጓኝ ይችላል። ከደሞዜም አላገኘው ሳለፋበት የምቀበለው ብር ነው። እሺ እንደፈለጋችሁ ልል እችላለሁ። እንዴት ተሳሳትክ? አማናህን እንዴት አደራ በላ ብባልስ የተመደበልኝ ብር የማላስበው በህይወቴ የሌለ ነዋ። አደምና ሐዋን አላህ በጀነት ሲፈጥራቸው ዘላለም ሊያኖራቸው ነው ብለው ወገኖቻችን ከነገሩን ኢብሊስ መጣና ታዲያ ምንድን ነው ያሳሳታቸው? ምን አላህ ያልሰጣቸው አዲስ ነገር ምን ሰጣቸው? አይ ከበላችሁ ጊዜ አትሞቱም ስላላቸው ነው። አሃ Bible ውስጥ ታዲያ ይሞታሉ እንዴ? አይ እግዚአብሔር ለዘላለም ነው የፈጠረው። ታዲያ የታለ የኢብሊስ አዲስ ነገር? ምን ያሳያል ይሄ ከተባለ አላህ እነሱን የፈጠራቸው ለዘላለም አልነበረም ማለት ነው። ይሄንን እነሱም ያውቃሉ። ኢብሊስ መጣና ግን የበላችሁ ጊዜ አትሞቱም ዘላለም ትኖራላችሁ ሲል የመኖር ምኞት ምን ሆነ? ዛሬ ውስጣቸው ገባ፣ ተሳስተው በሉ። ተግባባ። ስለዚህ sense ያለው መልእክቱ ምንድነው? ለዘላለም ተፈጥረዋል የሚለው ስህተት ነው ማለት ነው። ገብቷችኋል? አለበዛ ኢብሊስ ምንድነው ያሳሳታቸው? ምን አዲስ ነገር አመጣ? ዛሬ እኮ እኛ የምንሳሳተው ያላገኘውን አዲስ ነገር ለማግኘት ነው። በተለይ የሰው ልጅ ለመኖር ብሎ እኮ ነው አደራ የሚበላው፣ ሰው የሚገለው፣ ምን የሚለው ለመኖር ሲል ነው። ሁሉም ነገር ባለስልጣኑም ስልጣኑን ለማቆየት ሲል ነው። መጀመሪያውኑ ከአላህ ዘንድ ቃል ተገብቶለትማ ይሄን ሁሉ ታገኛለህ የተባለ ሰው እንዴት ነው ስልጣን የሚያጓጓው? እንዴት ነው ሀብት የሚያበላሸው? ሀብት ካለው ማለት ነው። ተግባብተናል። ሀብታምም ቢሆን የሚባልገው የሌለውን ነገር በሀብቱ ለማግኘት ብሎ እንጂ ሀብት ለመጨመር ብሎ አይደለም። ሀብቱ ካለው አያባልገውም። በሀብቱ ግን በሌላ ጊዜ ሊያገኝ የማይችለውን ነገር ማግኘት እንደሚችል ካሰበ ያ ሊያባልገው ይችላል። አደምና ሐዋ በኢብሊስ የተሳሳቱት የሌለ ተስፋ ሰጣቸው። የበላችሁ ጊዜ ምን ትሆናላችሁ አላቸው? ዘላለም። አሃ አምላክ እኮ የፈጠረን ዘላለም ልንኖር ነው። መጀመሪያም ትእዛዙንም ባንጥስ እንኖራለን ካሉ ምንድነው ታዲያ ያሳሳታቸው? ለዘላለም ተፈጥሯል የሚለው ስህተት ነው። ግልጽ ነው። ስለዚህ እኛ ኃጢአት የሞት ዋጋ ነው ብለን አናምን። ማን ነው ኃጢአት በሞት ምክንያት በኃጢአት ምክንያት ሞት መጣ የሚለው ስህተት ነው። ዛሬ ወገኖች እንደሚሉት ሴት ልጅ የወር አበባ መታየው የምጥ ስቃይ አይታ የምትወልደው ይሄ ሁሉ ከዛ ከአዳም ለተወረሰው ዋጋ ክፍያ ነው ካሉን ከ2000 ዓመት በፊት እሺ ዋጋው ተከፍሏል። ስለዚህ በላው ለምን አይነሳም? ዛሬ ክርስቲያን ሴት ምጥ አታይም? የወር አበባ አታይም? ለምን በሏቸዋ ከአዳም የወረሰችው ይላሉ። ያው እነሱ በውርስ ነው የሚያምኑት። ይሄ ሁሉ በሔዋን በኩል የተላለፈ የውርስ ኃጢአቱ ነው ከተባለ ለዚህ የውርስ ኃጢአት ከ2000 ዓመት በፊት ዋጋ አልተከፈለም? ተከፍሏል ይላሉ። እዳው ለምን አልተሰረዘም? ከአዳም የወረሰችው ስቃይ ለምን አልቆመላትም? ክርስቶስ ከከፈለላት ስቃዩ ምን መሆን አለበት? ከኔ ጋር ናችሁ? ግን 7 ዓመት የተፈረደበት እስረኛ 7 ዓመት ከጨረሰ በኋላ ምን ማድረግ አለበት? መቀጠል አለበት? ምን መሆን አለበት? ለምን? ስለዚህ ሴት ልጅም ዕዳዋ ተከፍሏላ ከ2000 ዓመት በፊት ከአዳም ከሔዋን በኩል ወረስ ለተባለችው የምጥ ስቃይ የወር አበባ እንግልቱ ክርስቶስ ዋጋውን ከከፈለ ዕዳው ደግሞ ምን መሆን አለበት? ግን አልተሰረዘማ አለ። ሁለተኛ ይሄ እርግማን እውነት በሴቶች ሁሉ ላይ የተላለፈ የእግዚአብሔር እርግማን ነው እናንተ እንደምታምኑት? አዎ ነው ካሉ ከእግዚአብሔር ቁጣና እርግማን ሰው ማምለጥ ይችላል? ታዲያ የተወሰኑ ያመለጡ ሴቶች አሉ። እነማን? የወር አበባ የማያዩ ማያረግዙ ሴቶች የሉም? መሃኖች የምጥ ስቃይ የለባቸውም። የምጡ ስቃይ ደግሞ የመጣው የሔዋን ውርስ ከሆነ አጠቃላይ ሴት ላይ ከተፈረደ እንዴት ሊድኑ ቻሉ? የሚወልዱት ደግሞ ምን ማድረግ ጀመሩ? ዘመናዊ በሆነ መንገድ በኦፕራሲዮን ይወልዳሉ። የምጥ ስቃዩ ምን ሆነ? ቀነሰላቸው። የተወሰነ ህመም ቢኖረውም እንደ ምጥ ግን አያሰቃይም ኦፕራሲዮኑ። እሺ ምን ይሁኑ? እንዴት ነው የእግዚአብሔርን ቁጣ በቴክኖሎጂ በሕክምና ማምለጥ የሚቻለው? እኛ ግን ቁጣው ነው ብለን አይደለማ ምናምነው። እናታችን አይሻ ረዲየላሁ ዐንሃ ከረሱል ሰለላሁ ዐለይሂ ወሰለም ጋር መካ ገብተው ወደ ካዕባ ሲገቡ ጥግ ላይ ሄዳ ማልቀስ ጀመረች። እሳቸው ጠዋፍ አድርገው ጨርሰው ሲመጡ ጥግ ላይ ሆና ታለቅሳለች። መጡና መልእክተኛው ምን አሏት? አነፊስቲ አሏት። ያ የተለመደው ወራዊ የወር አበባሽ ስለመጣ ነው እንዴ አሏት። ሀይድ ላይ ያለች ሴት ጠዋፍ አታረግማ። አዎ ስትል ጊዜ ምን አሉ? هذا شيء كتبه الله عز وجل على بنات آدم ነው ያሉት። ሐዋ ያመጣችብሽ በሽታ ነው አላሉ። አላህ በአደም ልጆች ሴቶች ላይ መጀመሪያም የወሰነው መለኮታዊ ውሳኔው ነው ያሉት። እኛ በአዳም አለመታዘዝ በሐዋ ኃጢአት ምክንያት እንዲህ ተረግማለች አይደለም የምንለው፣ የአላህ ውሳኔ ነው። ስለሆነስ ይሄን ውሳኔ ታግሳ ሴት ልጅ ከተቀበለች በዚህ ሰበብ በምጡም ይሁኑ በወር አበባው በእርግዝናው በመውለዱ ሰበብ አንድ ስቃይ ቢደርስባት የጀነት ነች። በዛ ሰበብ ከሞተች ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? المرأة من حملها إلى وضعها وإلى فصالها كالمرابط في سبيل الله فإن ماتت بين ذلك فلها أجر شهيد። ሴት ልጅ ከእርግዝና እስከ ልጅ መውለድ፣ ከልጅ መውለድ እስከ ጡት ማስጣል አጥብታ ማለት ነው ድረስ በመካከሉ ለምታየው ስቃይ ዋጋው كالمرابط في سبيل الله፣ በአላህ መንገድ ሆኖ እስላማዊ ግዛቶችን የሙስሊሞችን ዳር ድንበር ለማስከበር እንደሚታገል ሙጃሂድ ነች አሉ። فإن ماتت بين ذلك፣ በዚህ መሃል ባንዳቸው ብትሞት፣ በእርግዝና ወይ በመውለድ በምጥ ስቃይ ወይ በጡት ማጥባት ብትሞት فلها أجر شهيد፣ የአንድ ሙስሊም ሰማዕት አጅር ወይም ዋጋ አላት አሉ። ሸሂድ አጅሩ ምንድን ነው? ጀነት ነው። ይሄንን ያስተማረው እንጂ ከዛ የወረስሽው የኃጢአቱ እርግማን ነው አይልም። እንደውም እንደ መጽሐፍ ቅዱሱ ከወለደች በኋላ 66 ቀን ሴት ልጅ፣ ወንድ ከሆነ 33 ቀን መጠበቅ አለባት። ከነጻች በኋላ ለኃጢአቷ ማስተሰረያ የእርግብ ዋኖስ ይዛ ካህኑ ደጃፍ ታምጣው ነው የሚለው። ለምን? ኃጢአቷ እንዲሰረዝ። ምኑ ነው ኃጢአቱ? ልጅ መውለድ። ቢቀርባትስ እንዴ? እንኳን በሰላም ወለድሽ፣ እንኳን አላህ በሰላም ገላገለሽ፣ እንኳን ሁለት የነበራችሁ ሶስትና አራት አረጋችሁ፣ ይሄ የአላህ ራህመት ነው ማለት ሲገባ ከደሟ የነጻች ጊዜ የእርግብ ዋኖስ ወስዳ በካህኑ ፊት አቅርባ አንዱ ለሚቃጠል መስዋዕት ሌላኛው ለኃጢአት ማስተሰረያ ይሆናል። ካህኑም ያርደዋል፣ ደሙን ያፈሰዋል፣ ኃጢአቷም ይሰረዛል ይላል። የቱ ኃጢአቷ? በመውለድ ሰበብ የመጣው። ይሄ ኒዕማ ነው እንጂ እውነት በላእ ነው እንዴ? እስልምና ከዚህ ጋር አያገናኘውም። ተግባባን? አሁን ሞት የአላህ ውሳኔ እንጂ የኃጢአት ውጤት አይደለም። በኢብሊስም አልመጣም፣ በአደምም ሰበብ አልመጣም። በእነሱ መጽሐፍ ኤልያስና ሄኖክ ሁለቱ ነቢያት አለይሂም ሰላም እንዳልሞቱ ነው የሚናገሩት። ካልሞቱ እንዴት ነው ከዛ ሊያልፉ የቻሉት? የአዳም ኃጢአት ውርስ ለሰው ዘር ሁሉ ከተላለፈ ሄኖክና ኤልያስ በመጽሐፋቸው ለምን አልሞቱም ተባለ? ብዙ ጥያቄ ማንሳት ይቻላል። አሁን ወደኛ እንምጣ። እሺ እስልምና እንዴት ነው ሰው ሁሉ ኃጢአተኛ ነው ብሎ አምኖ ከተቀበለ፣ አሁን ትልቁ ጥያቄ እስካሁንም አልተመለሰም። ያው ዙሪያ ጥምጥም እየሄድኩኝ ነው ላብራራ ብዬ። ምንድነው ከኃጢአታችን ነፃ የምንወጣው በምንድነው? ኃጢአተኛ መሆናችሁን ካመናችሁ እናንተ ሙስሊሞች እንዴት ትድናላችሁ አሉን አይደል? ቀጥታ ወደ ጉዳዩ ልግባ። አንደኛ ዋናው የሚያድነን የመጀመሪያው መንገድ ተውባ፣ ወደ አላህ በመጸጸት መመለስ። ኃጢአተኛ መሆናችንን አምነን ተቀብለን አላህ በቁጣው ወይ በቅጣቱ ሳይቀጣን በፊት ንስሐ በሉት ተውበት ካደረግን ኢስቲግፋር ካደረግን ሙሉ ኃጢአታችን ይደመሰሳል። ያለ ተውባ፣ ያለ መግፊራ፣ ያለ ኢስቲግፋር፣ ያለ ንስሐ የኃጢአት ስርየት በእስልምና የለም ነው የምንለው። ተውባ ወይም ወደ አላህ በመጸጸት መመለስ፣ የሱን ምህረት መጠየቅ ሙሉ ኃጢአትን የመደምሰስ አቅም አለው። የመጀመሪያውና ቀዳሚው ተግባር ሰው ኃጢአተኛ መሆኑን አምኖ ተቀብሎ አላህን ይቅርታ መጠየቅ ነው እንጂ ዋጋ ተከፍሎልኛል፣ ደም ፈሶልኛል አይደለም። ተግባባን? በሌላ ሰው ጽድቅ አትድንም፣ በሌላ ሰው ኃጢአትም አትጠፋም። የምትጠፋው በራስህ ኃጢአት ነው። የምትድነው በራስህ እምነት፣ በራስህ ንስሐ፣ በራስህ ጽድቅ ነው። እያንዳንዱ ሰው ተጠያቂነቱ በጫንቃው ላይ ነው። ስለ ሳዲቅ መሐመድ ዋጋ የሚከፍልበት ምክንያት የለም። ስለ መሐመድ መልካም ስራ ሳዲቅ የሚድንበት ምንም ምክንያት የለም። የመጀመሪያው ኃጢአተኛ መሆንህን ካመንክ ላንተ ኃጢአት ራስህ እንጂ ሌላ ሰው እንደማይጠየቅ እርግጠኛ ከሆንክ ጌታህ እንዳይጠይቅህ እንዲምርህ ከፈለክ በነፍስ ወከፍ ንስሐ ግባ። ኃጢአተኛ መሆንህን እመንና በዚህ ጌታ በአላህ ፊት ተናዘዝ። አንተን አላህ ሊምርህ አንተ ልትማር በአላህና በአንተ መሃል አማላጅ ዋጋ ከፋይ ጣልቃ ገብ ሶስተኛ የሚባል የለም። አላህ ጌታችን ነው፣ እኛ ባሪያዎቹ ነን። እሱ ንጹህ አምላክ ነው፣ እኛ ኃጢአተኛ ባለ ዕዳዎቹ ነን። የሚከሰን እሱ ነው፣ የሚፈርደው እሱ ነው፣ ተከሳሹ እኛ ነን። በሁለታችን መሃል ጣልቃ ገብቶ ሶስተኛ አካል እኔ ከፍርድ ነፃ ልውጣ ወይ ይፈረድብኝ ምን አገባውና ነው የሚገባው? እንደ logic እስከታየ በአላህና በባሪያው መሃል ኃጢአተኛው እኔ ነኝ አይደለም እንዴ? የጌታዬን ሕግ ስለጣስኩኝ ለፍርድ የምቀርበው እኔ ነኝ። ባለመብቱ ደግሞ ማን ነው? ትእዛዙን የሰጠኝ ጌታ ነው። ትእዛዜን ጥሰሃል፣ ሕጌን አላከበርክም ብሎ ይከሰኛል። ኢየሱስ የትኛው ቤት ሆኖ ነው በዚህ መሃል ሚና የሚጫወተው? የሱን መብት አልጣስኩማ፣ እሱ የደነገገውን ሕግ አላፈረስኩማ፣ ወይ እሱ የከለከለኝን ነገር አልተዳፈርኩም። አይመለከተውም ማለት ነው። ከከሰሰኝም ጌታዬ ነው። ነፃ ነህ ይቅር ብዬሃለሁም ካለኝ ይሄው ጌታ ነው። ተግባባ? ዚና መስራት በኃጢአት የሚያስከስሰው ዝሙት አትስሩ የሚል ሕግ ስላለ ነው አይደለም? ይሄን ሕግ ማን ያወጣው? አላህ። ሕጉን የተላለፈው ደግሞ እኛ ከተጠየቅን ማን ነው የሚጠይቀን?
እሺ ኢሳ ምን ሊያደርግ ነው የሚያድነኝ በዚህ መሃል? የሱ ህግ አይደለማ። እሱ እኮ አይደለም ዚና አትስራ ያለኝ፣ እሱ አይደለም ስገድ ጹም ብሎ ያዘዘኝ፣ እሱ አይደለም አትዋሽ አትስከር ያለኝ፣ ጌታዬ ነው። በነቢያት በኩል ህግ ያወረደው አምላኬ ነው። ህጌን አክብር አለኝ። ነፃ ምርጫ ሰጠኝ፣ ፈጠረኝ፣ አቅምን ለገሰኝ። ነገ የትንሣኤ ቀን ህጌን የታረከው ብሎ አሁንም መክሰስ የጌታዬ መብት ነው። በባለመብቱ ጌታዬና በባለ ዕዳው በባለ ኃጢአተኛው በእኔ መሃል ሶስተኛው አካል ጣልቃ ገብቶ አንተን እኔ ላድንህ አለኝ። ምን ማለት ነው? ስለዚህ የአላህ ህጎች እኮ ትርጉም አልባ ናቸው ማለት ነው። ምክንያቱም አላህ ያዘዘልኝን እንደፈለኩ መጣስ እችላለሁ። ለምን በመሃል ሶስተኛ ጣልቃ እየመጣ እንዳትነካው ብሎ የሚያስፈራራላ። ሃይደር ልጄ አንዳንድ ጊዜ አይታዘዘኝም እላቸዋለሁ። ምሳሌውን ስሙ። ለምን ተቆጥቼ ልመጣው ስል እናቱ ትመጣለች፣ እንዳትነካው። አሃ በሷ ከተማመነ ከዛሬ በኋላ በንቀት ያየኛል። ና ይሄን ዕቃ አምጣ ብለው አላመጣም። ምክንያቱም የሆነ ነገር ያደርገኛል ብሎ እንዳይፈራ ጣልቃ ገባለዋ። ዋስትና የሚሆነው እናቱ። ምንድነው ታዲያ የዛኔ የኔ አባትነት ትርጉሙ? ይሄን ምሳሌ ነው እኮ ዛሬ እየገለጽን ያለነው። የአላህ ህግ ተጥሶ የአላህ መብት ተጥሶ እኔ ወንጀለኛ ሁኜ ሳለ ግን የራሱን ምህረት አልጠየቅኩትም። ያንተኑ መብት ነው የጣስኩት፣ እባክህ አንተ ይቅር በለኝ ብዬ ንስሐ አልገባሁም። ሶስተኛው መጣና አለሁልህ ብሎ በመሃል ዋጋ ከፈለልኝ። አንተ ካለህልኝማ ምን አገባው ያኛው ብልስ ታዲያ ምን ማለት ነው? እስቲ እንደዚህ አይነት አስተምሮ። ስለዚህ ኢስላም በአላህና በባሪያው መሃል ጣልቃ ገብቶ ይቅር በለው ሊል የሚችል አካል አይደለም። ያንተ ተውበት ያንተ ንስሐ ነው የሚያስፈልገው። ግልጽ ነው? ከኔ ጋር ናችሁ? እየተግባባን ነው? የመጀመሪያው መዳኛ መንገድ ይሄ ነው ይላል ኢስላም። ማስረጃው የቱ ጋ ነው? በተውበት በንስሐ ሰው እንደሚድን ከተባለ ቁርአን በሱረቱ ዙመር ቁጥር 53 ላይ በግልጽ ይናገራል። በ39ኛ ሱራ ቁጥር 53 ላይ አላህ ምን ይላል? قل يا عبادي الذين أسرفوا على أنفسهم፣ እናንተ በነፍሶቻችሁ ላይ ወሰን ያለፋችሁ ባሮቼ ሆይ ይላል። አላህ ራሱ ነው ጥሪ የሚያቀርብልን። ኃጢአተኛ መሆናችንን የሚያውቀው ጌታ ምን አለ? በነፍሶቻችሁ ላይ ድንበር የጣሳችሁ ባሮቼ ሆይ አድርጉ ያልኳችሁን ትእዛዝ ማድረግ እየቻላችሁ በመተው፣ አታድርጉ ያልኳችሁን ነገር መጠንቀቅ እየቻላችሁ በመዳፈር ከኔ መስመር የወጣችሁ ኃጢአተኛ ባሮቼ ሆይ ላ ተቅነጡ ሚን ረሕመቲላህ ነው ያለው። ከኔው እዝነት ከኔው ቸርነት በፍጹም ተስፋ ልትቆርጡ አይገባም ነው ያለው። ከዚህ በኋላ ንስሐ ብገባ ወደ ጌታዬ ብመለስ እውነት እስከ ዛሬ የሰራሁትን ኃጢአት ሁሉ ይሄ ጌታ ይምረኝ ይሆን ወይ በማለት በምንም አይነት መልኩ ተስፋ እንዳትቆርጡ አለ። ለምን? ኢነላሃ የግፊሩ ዙኑበ ጀሚዓ፣ እኔ አላህ እንደሆንኩኝ ኃጢአትን በጠቅላላ የምምር ጌታ ነኝ አለ። በእከሌ በኩል ከመጣችሁብኝ አይደለም ያለው፣ እኔው ራሴ ኃጢአትን የምምር ጌታ ነኝ፣ ምህረትን አዘጋጅቻለሁ። እናንተን ሰዎች አርጌ ባሮቼ አርጌ ስፈጥራችሁ እንደምትሳሳቱ አውቃለሁ እያለ ነው። ከህጌ እንደምትወጡ አውቃለሁ። ስለዚህ ለሚመለሱ ባሮቼ ምህረትን አዘጋጅቻለሁ፣ እምቢ ላሉት ደግሞ ቅጣትን አዘጋጅቻለሁ አለ። አላህ ጀነትና ጀሃነምን ቀድሞ የፈጠረው ለምንድን ነው? ለሁለቱም ተገቢ የሆነውን ያውቃላ። ጀነትን ለሚመለሱ ጀሃነምን እምቢ ብለው ለዛው ለቀሩ እንደሆነ ስላወቀ እኔ ምህረተ ሰፊ ነኝ፣ ኃጢአትን ሁሉ ምራለው፣ ተስፋ የሚባል ነገር እንዳትቆርጡ። ኢነሁ ሁወል ገፉሩ ረሂም፣ እኔ ማለት ለባሮቼ አዛኝ መሐሪ ጌታ ነኝ ነው ያለው። ተስፋ እንዳትቆርጡ ያለው ከምህረቱ እንጂ ከሺህ ዓመታት በፊት ለተከፈለ ዋጋ አይደለም። እና ምን እናድርግ? ይሄን ተስፋ ከሰጠን በኋላ ምን አለ ጌታችን? ወአኒቡ ኢላ ረቢኩም፣ ወደ እኔው ወደ ጌታችሁ መንገድ በመጸጸት ተመለሱ አለ። ምንመለሰው ወደ አላህ ነው። የሚያሻግረን ድልድዩን የሚያስወጣን ሌላ አካል አያስፈልገንም። ያውቃላ የልባችንን አላህ። ወአስሊሙ ለሁ፣ ለእርሱም እጅ ስጡ አለ። ለሚያዘን ነገር ታዘዙ። ሚን ቀብሊ አን ያእቲየኩም ልዓዛብ፣ ቅጣቱ ወደ እናንተ ከመምጣቱና ثم لا تنصرون፣ ከዛም የማትረዱ እርዳታ የማታገኙ ከመሆናችሁ በፊት ቶሎ ለተውበት ቸኩሉ ነው ያለው። የሚምረው አላህ ነው። አማላጃችን ተውበታችን ነው። የኛው ንስሐ የኛው ኢስቲግፋር ነው እንጂ ሶስተኛ አካል በሚከፍለው ዋጋ አይደለም። አላህ ከደም ጋር ጉዳይ የለው፣ ከስጋ ጋር ጉዳይ የለውም፣ ከልብ ጋራ ነው ጉዳዩ። በሐጅ ስርዓት ላይ ኡድሂያን የእርድ ስርዓትን እንድንከውን ሲያዘን በዛው ግን ምን ብሎ ነገረን ጌታችን? ለን የናለ አላህ ሉሑሙሃ ወላ ዲማኡሃ አለ። የምታፈሱት ደምም ሆነ ስጋው እኔ ጋር አይደርስም ነው ያለው። እናንተው ጋር ነው ስጋው የምትበሉት፣ ምንድነው ታዲያ የሚደርሰው? ወላኪን የናሉሁ ተቅዋ ሚንኩም፣ ልባዊ ፍራቻችሁ ግን ይደርሰኛል አለ። አላህ ልብን ነው የሚያየው። ኃጢአተኛ መሆንህን ከልብ ካመንክ፣ በዚህ ተግባር ከተጸጸትክ፣ አላህ ሊቀጣህም ሆነ ሊቆጣብህ ከፈለገ ከሱ ቁጣና ቅጣት ማንም ሊያስጥልህ እንደማይችል እርግጠኛ ከሆንክ፣ ከዛ በኋላ በተሰበረ ልብ ወደ አላህ ሁለት እጅህን አንስተህ ያ ረቢ ማረኝ ካልከው ሙሉ ኃጢአትህን ይምርሃል። ልብህን ነው አላህ የሚፈልገው፣ መስዋዕቱን አይደለም። ምን ይሉን ነበር እነሱ ሲሰብኩን? በድሮ ጊዜ ይሉናል፣ በብሉይ ኪዳን ዘመን ሰዎች ኃጢአት ሲሰሩ ኃጢአታቸው እንዲሰረዝ ከኃጢአታቸው ጋር ካህኑ ምን ይላቸዋል? ተመጣጣኝ የሆነ የእንስሳት መስዋዕት ቁርባን እንዲያቀርቡ ያዛቸዋል። ከዛ ያ እንስሳት ይታረዳል፣ ደሙ ይፈሳል፣ የሰውየው ኃጢአት በዛ ይሰረዛል አሉ። ይሄ ታዲያ ሰውን ከኃጢአት ያቅበዋል? እውነት እንደነሱ እንደተናገሩት ከሆነ ሀብታሞች የሀብት መጠናቸውን እያዩ የፈለጉትን ኃጢአት ሊሰሩ ነው ማለት ነው። ለምን ምን ችግር አለ? ብሩ አለ፣ በግም ረድ በሬም ረድ ከተባለ ያ ብር እስኪጠናቀቅ ድረስ መስዋዕት ማቅረብ ነው። እስልምና ግን የንስሐ መንገድን ሰደቃ አላደረገውም። የመጀመሪያው ሰደቃ ትርጉም የሚኖረው በፈራ ልብ ውስጥ ነው። ልብ በኃጢአተኝነቱ ካልፈራ፣ በኃጢአተኝነቱ አላህ ሊጠይቀኝ ይችላል ብሎ ካልደነገጠ፣ የልብ ተውበት ከሌለ ሰደቃ ዋጋ የለው። ከመጸጸት ጋራ ነው ውጫዊ ሰደቃ ትርጉም የሚኖረው። መጀመሪያ ጥፋተኛ መሆንን እመን። ካመንክ አላህ ዑዝሩን ያቀልልሃል። ለዚህ ትልቅ ምሳሌ አደምና ኢብሊስ ናቸው። ሁለቱም ተመሳሳይ ጥፋት በጀነት በነበሩበት ድሎት ፈጽመዋል። ግን አላህ አንደኛውን ይቅር አለው፣ ሌላኛውን ይቅርታ ነፈገው። ለምን? ሁለቱም የሱ ባሮች አይደሉም እንዴ? አይደሉም? ለምን አንዱን ማረው? ለምን አንደኛውን ዝም አለው? ክስተቱን እኔ አደምና ሐዋ አለይሂም ሰላም አትብሉ ከተባሉት የዛፍ ፍሬ ወስደው በመብላት ትእዛዝን የጣሱ ጊዜ ጌታ አላህ ውጡ ብሎ አላባረራቸውም። መጀመሪያ ጥያቄ ነው የጠየቃቸው። ፍጹም ምክንያታዊ አምላክ ስላለን ለምን እንዳደረጉ ከማወቁ ጋር ከነሱ መስማት የሚፈልገው ነገር አለ። ያለ ሁጃ ማስረጃን ሳያቆም ማስረጃን ሳይደረድር ሰውን ዘሎ ጥፋተኛ ነህ ብሎ ማይከስ ጌታ መሆኑን ሊነግረን ነው። ሱብሃንአላህ። ነቢያችን ሰለላሁ ዐለይሂ ወሰለም ለይሰ አሐዱን አሐቡ ኢለይሂ الዑዝሩ ሚን አላህ አሉ። እንደ አላህ ዑዝር ምክንያታዊነት reasonable ን የሚወድ ማንም የለም ነው ያሉት። በጣም ፍጹም ምክንያታዊ ጌታ ነው። አደምና ሐዋ ሲያጠፉ አይቷል፣ ያውቃል ለምን ሁሉ እንዳጠፉ። ግን ምንድነው ያለው? ልክ ሲያጠፉ ውጡ አላለም። ቃል አለም አንሃኩማ አን ቲልኩመ ሸጀራ ነው ያለው። ከዚህች ዛፍ ከልክያችሁ አልነበረም እንዴ ያለ። አንደኛ ባይከለክላቸው ኖሮ የመከልከሉ ማስረጃ ሳይደርሳቸው ስለበሉ ብሎ አይፈርድማ። መጀመሪያ ከልክዬ አልነበረም? አንደኛ ማስረጃ ተመልከቱ። የት ነው የከለከለው? ወላ ተቅረባ هذه الشجرة ፈተኩና من الظالمين፣ ከበዳዮች ትሆናላችሁና እቺን ዛፍ እንዳትቀርቡ ብሎ ነበር አይደል? አሁን ጥያቄውን አመጣ። አለም አንሃኩማ አን ቲልኩመ الشجرة፣ ምን ነው ከዚህ ዛፍ እኔ እንዳትቀርቡ ብዬ ከልክያችሁ አልነበረም ወይ አለ። ባይል ኖሮማ መረጃ ስላልደረሳቸው ነው። ዑዝር ቢልጀህል የሚባል ነገር አለ ተብሎ ዑዝር ሊሰጥ ነው። አንድ ሁለተኛ ኢብሊስ ነው ያሳሳተን፣ እኛ ትእዛዝህን መጣስ ፈልገን አይደለም፣ እሱ እኮ ስለሸወደን ነው እንዳይሉስ وأقل لكما إن الشيطان لكما عدو مبين፣ ሸይጣንስ ለእናንተ ግልጽ ጠላታችሁ ነው፣ ወደፊት ገብቶ እንዳያሳስታችሁ ብዬ ማንነቱን ሁሉ ዘርዝሬስ አልነገርኳችሁም አለ። ሌላ ዑዝር እንዳይኖር መቼ ነው የነገራቸው? إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى። ሁጃውን አቆመባቸው። ይሄ አንተም የሚስትህም ጠላት ነው፣ ከጀነት እንድትወጡ ምክንያት እንዳይሆናችሁ፣ አለበዛ ትለፋለህ፣ እዚህ ያለው ድሎት ይቀርብሃል ብሏል። ይሄን ሁሉ ነግሬ ሳለ መርሐባ፣ እሺ ትንሽ ደቂቃ ትንሽ፣ ይሄን ሁሉ ነግሬ ሳለ ለምንድን ነው ትእዛዜን የጣሳችሁት አላቸው። አሁን አያችሁ የጌታችንን ምክንያታዊነት። ሐሳባችሁ ከኔ ጋር ይሁን። ይሄን ሁሉ ማስረጃ አቅርቤ ደርድሬ እሺ ለምን ጣሳችሁኝ አለ። አሁን በጌታችን በኩል ምንም ክፍተት የለም ማለት ነው። አያችሁ አንድ ሰው የኃላፊ ሰራተኛውን አባረረ ሲባል ቶሎ ብለን እኛ ለምን ብለን እንደምንጠይቀው ምክንያት እንደምንፈልገው፣ አላህ ግን ይሄንን ሁለት ማስረጃ ቆመባቸው። እንዳትበሉ ከልክያችሁ፣ እሱም እንዳያሳስታችሁ information ሰጥቻችሁ ለምን ህጌን ጣሳችሁ አለ። ምን አሉት አዳምና ሐዋ ይዛኔ? ተመልከቱ፣ አሁን ማመን ወደሚለው ልመጣላችሁ ነው። እኛ እኮ የበላነው አንተ ስለቀደርክብን ነው ወይ ደግሞ ሌላ አካል ስላሳሳተን ነው ብለው መከራከር አልፈለጉም። በቀዳወል ቀድር አይደለም ያሳበቡት። قال ربنا ظلمنا أنفسنا اعتراف ነው መጀመሪያ። ጌታችን ሆይ ህግህን በመጣስ ነፍስያችንን በድለናል፣ አምነናል አሉ። ተጠያቂው እኛ ነን፣ በማንም ማላከክ አንችልም። እኛ ስለሆንን አሁን የቀረው ያንተ ምህረት ነውና فإن لم تغفر لنا وترحمنا لنكونن من الخاسرين። አንተ ባታዝንልን እንደዚሁ ደግሞ ይቅርታ ባታደርግልን ከከሳሪዎች እንሆናለን ብለው አመኑ። የዛኔ ነው አላህ የማራቸው ይቅር ያላቸው። አደምና ሐዋ ተምረዋል በእስልምና ይቅርታን አግኝተዋል ማለት ነው። ለምን? ስላመኑ ጥፋተኝነታቸውን ይቅርታ ስለጠየቁ። ወደ ኢብሊስ እንምጣ። ኢብሊስን ደግሞ ከመላእክት ጋር ለአደም የአክብሮትን ስግደት ስገድ ተብሎ የታዘዘ ጊዜ እምቢ ብሎ አልሰግድም አላለም እንዴ? ብሏል አይደል? ጌታችን ግን ወዲያው ውጣ ብሎ አላባረረውም። ይኸው ፍጹም ምክንያታዊ የሆነው አምላካችን አላህ እምቢ ያለ ጊዜ ያውቃል ከነ ልቡ ምን እንዳሰበ። ግን አላህ ምንም ክፍተት ላለመፍጠር ምክንያታዊ ጌታ ስለሆነ ምን አለው? قال يا إبليس ما منعك أن تسجد إذ أمرتك። ዑዝር ያቅርባ እንደ አደምና ሐዋ። ኢብሊስ ሆይ ለመስገድ ባዘዝኩህ ጊዜ የከለከለህ ነገር ምንድን ነው አለው። ወገብህ ታሞ ነበር ስጁድ ከመውረድ፣ spinal cord ኡ ላይ ችግር አለ። ዛሬ ሰላት መስገድ ያልቻለ ሰው ስጁድ ባለበት ስጁድ ይወርዳል። አላህ ይቀበለዋል፣ የልቡን ያውቃል። ኢብሊስ ሆይ ምንድነው የከለከለህ አለው። ስጁድ ከመውረድ ታዘህ ነበር አይደል? አዎ። ስለዚህ ምንድነው የከለከለህ? ዑዝር ካለህ አቅርብ ነው። ጥፋተኛ መሆንህን ካመንክ ደግሞ ይቅርታ ጠይቅ፣ ልማርህ ነው። ጌታችን ይሄ ነው እኛ የምናውቀው። ግን ኢብሊስ እንደ አደምና ሐዋ ነፍሴን በድያለሁ ጥፋተኛ ነኝ ብሎ አላመነም። አደምና ሐዋ ያገኙትን ምህረት እንዳያገኝ ያገደው ምንድነው? قال أنا خير منه اعتراض፣ እኔ እኮ ከሱ የተሻልኩ ነኝ ነው ያለው። የኔ በታች ነው፣ ለበታቼ እንዴት ሰግዳለሁ አለ። ማነው ያዘዘኝ የሚለውን ተወና ለማን ነው የታዘዝኩት የሚለው ላይ ነው focus ያደረገው። ከኔ ለሚያንስ አካል ነው። ስለዚህ ከሱ የተሻልኩ ነኝ። خلقتني من نار ከእሳት ነው የፈጠርከኝ፣ وخلقته من طين ከጭቃ ነው የፈጠርከው እሱን፣ ለኔ በታች ለሆነ አካል እንዴት እሰግዳለሁ አለ። ትቢት፣ ይሄ ትቢቱ ጥፋተኛ መሆኑን አለማመኑ፣ ጌታው ያዘዘውን ነገር መፈጸም አለመቻሉ ወንጀለኛ መሆኑን ከማመን ጋረደው። የዛኔ ጌታችን اخرج منها በል ካለህበት ድሎት ውጣ ብሎ አባረረው። ዛሬም ኢብሊስና አደም የፈጸሙትን ጥፋት እኛም እናጠፋለን። እንደ አደም የተከለከልነውን እንዳፈራለን፣ እንደ ኢብሊስ የታዘዝነውን እናልፋለን። ብዙም እናልፋቸዋሉ። ስለዚህ ኢብሊስ የደረሰው ዕጣ ፈንታ እንዳይደርስብን አደምና ሐዋ የደረሳቸው ዕጣ እንዲደርሰን ምን ማድረግ አለብን? የአደምን መንሃጅ መከተል አለብን። ጥፋታቸውን አመኑ፣ ይቅርታ ጠየቁ አይደል? ዛሬም ወንጀለኛ ነኝ ብለን ካመንን አላህን ይቅርታ ከጠየቅነው ምህረቱ ሰፊ ነው። በዚህ ብቻ እንድናለን። አለበዛ ተውበትና ኢስትግፋር መግባት አይጠበቅብኝም፣ እኔ እንዲህ ልታዘዝ አይገባኝም ብለን የኢብሊስን መንሃጅ ከተከተልን ኢብሊስ የሚደርስበት ዕጣ ፈንታ እኛም ላይ ይደርሳል። ግልጽ ነው። ኢስላም በንስሐ በተውበት በኢስትግፋር ያምናል። በዚህ ምክንያት ነው ሰው የሚድነው ነው የሚለው እስልምና። ሐዲሱል ቁድሲይ ላይ ነቢይ ጌታችን አምላካችን አላህ ምን ይላል? يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك ولا أبالي። የአደም ልጅ ሆይ ወንጀልህ ተከምሮ ተከምሮ ሰማይ ጣራ ላይ ቢደርስ ከዛም ጥፋተኛ መሆንህን አምነህ ይቅርታ ብትጠይቀኝ እዛ የተከመረውን ኃጢአትን ምንም ሳይከብደኝ ይቅር እልህ ነበር ነው ያለው አላህ። ወደ አላህ በንስሐ መመለስ፣ ኃጢአተኛ መሆንን አምኖ ይቅርታ መጠየቅ ወንጀል ሊማር ዋነኛው መንገድ ነው በእስልምና። ባንተ ኃጢአትና በአላህ ምህረት መሃል ጣልቃ የሚገባ ሶስተኛ አካል የለም። አላህ የልብህን ያውቃል፣ ይመረምራል። ጌታ የልብህን ካወቀ ሶስተኛ አካል ስላንተ ምን ብሎ ሊናገር ነው ወደ አላህ የሚሄደው? እኔና እሱ እኮ ብንጣላ ሶስተኛ አካል እኮ እሱ ያላወቀው ወይ እኔ ያልሰማሁትን ነገር በመሃል እየተጠቀመ ሊያግባባ የሚሞክር ነው። አንተ እኮ አልገባህም እንጂ እሱ ማለት የፈለገው እንዲህ ነው ብሎ እንዲመለስ ከቁጣው ካቋሙ ይቅርታ እንዲያደርግ የሚያስታርቅ ነው። አላህ የባሪያውን ሙሉ ልቡን ንስሐ ይፈልጋል አይፈልግም፣ በኃጢአቱ ተጸጽቷል አልተጸጸተም የሚለውን ካወቀ ሶስተኛ አካል ዋጋ የሚከፍል ምን ያደርግለታል አላህ? እስልምና logic፣ እስልምና reality ነው።
እያንዳንዱ ሰው በነፍስ ወከፍ ይጠየቃል ነው የሚለው። በአዳም አትጠየቅም፣ በክርስቶስ አትድንም። አለበዛ አሁንም የጠፋሁት በክርስቶስ ነው፣ ማን ነው በአዳም ነው የጠፋሁ፣ የዳንኩት ደግሞ በክርስቶስ ነው ካልክ እኔ ሮቦት ነኝ በላ። ለመዳንህም ለመጥፋትህም ሚና የለህም። ያጠፋህ የአዳም አለመታዘዝ ነው፣ ያዳነህ የክርስቶስ ጽድቅ ነው። አንተ ምንድነህ በዚህ መሃል? አንዱ ሲፈልግ የሚያድንህ ሲፈልግ ደግሞ ሌላኛው የሚያጠፋህ መጫወቻ ሆነሃል ማለት ነው። በኢስላም ግን የምትጠፋው በራስህ በገዛ ኃጢአት ነው፣ የምትድነውም ባንተው ተውባ ነው። ያ አላህ ተብሎ የሚሰራ ምጽዋት ኃጢአትን ያጠፋል። ልክ ኃጢአት ምን እንደሚያጠፋው ማን ነው? ልክ ውሃ እሳትን እንደሚያጠፋው። እሳት ላይ ውሃ ሲጨመር ያ ውሃ እሳቱን የሚያጠፋውን ያህል የኛ መልካም ስራም ሰደቃችንም ኃጢአቱን ምን ያደርገዋል? ያጠፋዋል። እየሰማችሁኝ ነው? እዛ ጋር የቆማችሁት ይሰማል? ኋላ ላይ ያላችሁት መርሃባ ከተሰማችሁ። ስለዚህ ሌላው ኃጢአታችን እንዲሰረዝ እንድን ዘንድ ከፈለግን ከተውበት ከንስሐ በተጨማሪ ምን እናድርግ ሲባል አላህን እንታዘዝ፣ መልካም ስራ ላይ እንሳተፍ። አላህን መታዘዝ በመልካም ስራ መሳተፍ ኃጢአትን ያጠፋል። ወአጢዑ ላህ ወረሱል፣ አላህና መልእክተኛውን ታዘዙ ይላል። ዓላማና ግቡም ለዓለኩም ቱፍሊሁን ትድኑ ዘንዳ ነው የሚለው። ሰው የሚድነው ጌታውን በመታዘዝ ነው ማለት ነው። ጥፋት ላይ ሲወድቅ በንስሐ ይመለሳል። ጌታው ያዘዘውን በመፈጸም ይታዘዛል። ይህንን ካደረጉ በኢስላም በተውበትና በመልካም ስራ መዳን አለ ማለት ነው። ከዚህ ውጪ እኛን የሚያድነን ከጌታችን ራህመት ከሱ ቸርነት ውጪ ሌላ ሶስተኛ አካል በፍጹም ሊያድነን አይችልም ነው። ተግባብተናል። እስልምና ይሄን ነው እንጂ የሚያስተምረው ለኃጢአታችን ዋጋ የከፈለ ሌላ አካል አለ ብለን በዛ አካል ላይ ተስፋ እንድናደርግ አይደለም። መልእክቴ ደርሷችኋል ብዬ ተስፋ አረጋለሁ። ስለዚህ ኢንሻአላህ ሙስሊም ያልሆናችሁ ወገኖች ኑ ወደ ትክክለኛው የመዳን መንገድ ወደ ኢስላም አስተምህሮ። ሰው ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን በልቡ አምኖ በአንደበቱ ካልመሰከረ፣ ነብዩ መሐመድ አለይሂ ሰላቱ ወሰላም የአላህ ነብይና መልእክተኛ መሆናቸውን አምኖ ካልተቀበለ ጀነት በሱ ላይ ሐራም ነች፣ ተዘግቷል። አላህ ሲናገር ኢነለዚነ ከፈሩ ወከዘቡ ቢአያቲና ይላል። እነዚያ በአላህና በመልእክተኛው የካዱ በአንቀጾቹም ያስተባበሉ ሰዎች ላ ቱፈተሑ ለሁም አብዋቡ ሰማ፣ የሰማይ ደጃፎች አይከፈትላቸውም። ሩህ ወይም መንፈሳቸው ከነሱ ተለይቶ ሲወጣ ወደ ሰማይ አትወጣም ሩሃቸው፣ ደጃፉ የተዘጋ ነው። ወላ የድኹሉነ አልጀና፣ ጀነትንም አይገቡም ሐታ የሊጀ አልጀመሉ ፊ ሰሚ አልኺያጥ፣ ግመል በመርፌ ቀዳዳ እስኪሾልክ ድረስ እንጂ አለ። የግመል በመርፌ ቀዳዳ መሽለክ የማይታሰብ ስህተት ከሆነ እነሱም በፍጹም ጀነት አይገቡም። በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያላመነ እንደማይድን ሰሒህ ሙስሊም ላይ ምን ብለው ተናገሩ መልእክተኛው? ወለዚ ነፍሲ ቢየዲህ አሉ፣ ነፍሴ በእጁ በሆነችው ጌታ በአላህ ምዬ እናገራለሁ። ላ የስመዑ ቢ አሐዱን ሚን ሃዚሂ ልኡማ፣ ከዚህ ኡማ አንድም ሰው የኔን መላክ አይሰማም። የሁዲዩን ወላ ነስራኒ፣ አይሁዳዊም ይሁን ክርስቲያን የኔን መላክ አይሰማም። ثم يموت ولم يؤمن بالذي أرسلت به፣ ከዛም የኔን መላክ ሰምቶ በኔ ነብይነት ሳያምን በፍጹም የሚሞት አይሆንም። ኢላ ደኸለ النار፣ እሳት ቢገባ እንጂ አሉ። እሳቸው ነብይ ሆነው መላካቸውን የሰማ ሰው ሁሉ ቀሪውን ጊዜ ስለሳቸው በመፈለግ በማጥናት የማመን ግዳጅ አለበት። ከሰማ በኋላ ግን አይመለከተኝም ብሎ ችላ ብሎ ቢዞር ሳያምን ቢሞት ጀሃነም እሳት ነው። በሳቸው ነብይነት ያላመነ ጀነት የተዘጋበት ነው ስለሚል ወደ ላኢላሃ ኢላላህ ሙሐመዱን ረሱሉላህ የመዳን መንገድ ኑ ብለን እንጠራችኋለን። አላህ ለእኛም በእስልምና ጽናትን ለእናንተም ሂዳያን አላህ ይስጣችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።